የሥላሴን ትምህርት ለመረዳት አስቀድመን ልናስተውላቸው የሚገቡ ሁለት መሰረታዊ ነገሮች አሉ። የመጀመሪያው ስለ ሥላሴ ስናወራ ስለ አምላክ እንጂ ስለ ሰው አይደለምና ከሰው አንጻር ልንመዝነው አይገባም። ለምሳሌ ይህንን ድምጽ የምትሰማው ወንድሜ አንተ አንድ ሰዋዊ የሆነ ባህሪ አለህ፣ እንዲሁ ደግሞ አካልህም አንድ ነው። ሰው እንደመሆንህ አንተ አንድ ባህሪ ኖሮህ አንድ አካል ስላለ እንደ የግድ እግዚአብሔርም እንዳንተው አንድ ባህሪ ኖሮት አንድ አካል ሊኖረው ይገባል ብለህ ልትወስንለት አትችልም ነው። ስለዚህም ከሰዎች የሚጠበቀው እግዚአብሔር ራሱን በገለጠበት መልኩ አሜን ብሎ መቀበል ብቻ ይሆናል። መሰረቱ እግዚአብሔር ራሱን በምን መልኩ ገለጠ የሚለው ነውና እርሱ ላይ ማተኮር ይገባል ነው። ሁለተኛው መሰረታዊ ነገር ደግሞ ስለ አካልና ስለ ባህሪ ምንነት ማወቅ ነው። አካል ምንድን ነው? ባህሪስ ምንድን ነው? አካል ማለት ስጋ ማለት አይደለም። ይልቁንም እኔ የሚል ወይም ማንነት ያለው ሕይወት ያለው እንደማለት ነው። ለምሳሌ አንድ ጥያቄ ልጠይቃችሁ። አሁን እያወራ ያለው ማን ነው? እንግዲህ ጥያቄው ማን የሚል ከሆነ የማንነት ጥያቄ ነውና አሁን እያወራ ያለው አክሊል ነው እንላለን። አንዳችን ከአንዳችን የምንለይበት ይህ ማንነት አካል ይባላል። ባህሪ ደግሞ ያ አካል ምን እንደሆነ የሚለይ ነው። ለምሳሌ አሁን ደግሞ ጥያቄውን እንዲህ ላድርገው፣ አክሊል ምንድን ነው? ይህ ጥያቄ ምን የሚል ስለሆነ የምንነት ጥያቄ ነው። ስለዚህም አክሊል ሰው ነው። ይህ ምንነት ባህሪ ይባላል። የመጨረሻ አንድ ምሳሌ ልስጣችሁ። ታዲያ ስጠይቃችሁ ለራሳችሁ መልሱ። ወደ ድንግል ማርያም የምስራችን ይዞ የመጣው ማን ነው? ገብርኤል ማለታችሁ መቼስ የማይቀር ነው። ይህንን ያዙትና ጥያቄውን አሁን ደግሞ እንዲህ ላድርገው። ወደ ድንግል ማርያም የምስራችን ይዞ የመጣው ምንድን ነው? መልአክ እንደምትሉኝ አልጠራጠርም። ስለዚህም ማን ብዬ ስጠይቃችሁ ከሚካኤልና ከሌሎች መላእክት ለይታችሁ ገብርኤል በማለት አካሉን ስታመለክቱኝ፣ ምን ብዬ ስጠይቃችሁ ግን ባህሪውን በማሳየት መልአክ አላችሁኝ። ስለ አካልና ባህሪ ይህንን ያዙና በስላሴ እናምናለን ስንል ምን እያልን እንደሆነ ወደ መመልከቱ እንለፍ። ነገሩ እንዲህ ነው። ሁሉን የፈጠረ አንድ አምላክ በሚሆን በእግዚአብሔር አብ እናምናለን። ይህ አንዱ አምላክ አብ አካል ወይም ማንነት አለው። ማን ነው ተብሎ ሲጠየቅ አብ ነው እንላለን። ታዲያ ግን ይህ አብ አካል ብቻ ሳይሆን ባህሪ ወይም ምንነትም ደግሞ አለው። ይህንን ትልቅ ክብ እስቲ የአብ ባህሪ እንደሆነ እናስብ። ይህንን ባህሪ ብዙውን ጊዜ መለኮት ወይም በእንግሊዝኛው Godhead ይሉታል። ስለዚህም ይህ ባህሪ የአብ ምንነቱ ነው። አብ እውነተኛ አምላክ ነው። ይህ አብ ደግሞ ከዘላለሙም የሚወልደው ልጅ አለው። ልጅ ማለትም ወልድ ወይም ደግሞ ቃል ይባላል። ለምሳሌ የእኔ ቃል የሚወጣው ከእኔ እንደሆነ ሁሉ የአብ ቃልም ማንነት ያለው ሆኖ ከአብ ይወጣልና አካላዊ ቃሉ እንደመሆኑ ልጁ ይባላል። ይህ አወጣጡ ወይም ውልደቱ ደግሞ ከዘላለሙም ከአብ ጋር ባለመቀዳደም ነውና ዓለም ሳይፈጠር ከአብ ጋር በነበረ አንድ የአብ ልጅ በሚሆን በወልድ እናምናለን እንላለን። ወልድ አካል አለው ካልን ማን ብለን ስንጠይቅ ከአብ ለይተን ወልድ ብለን እንናገርለታለን ማለት ነው። ስለዚህም በአካሉ ወልድ ከአብ ልዩ ነው። ታዲያ ግን ወልድ ከአብ ሲወለድ የራሱ ሌላ አካል ያለው ቢሆንም ባህሪ ላይ ግን የአብ ባህሪ ወይም መለኮት የራሱ የወልድም ነው። ስለዚህ ወልድ ሁለተኛ አካል ነው እንጂ ሁለተኛ መለኮት የለውም። የራሱን የአብን መለኮት ሙሉ በሙሉ ባለመከፈል ይጋራል። ስለዚህ የአብ ምንነትና የወልድ ምንነት ከባህሪ አንጻር አንድ ነው። አብ እውነተኛ አምላክ ከሆነ ወልድም እውነተኛ አምላክ ነው። ምክንያቱም ሁለቱም አካላት ጋር ያለው ባህሪ ወይም መለኮት ተመሳሳይ ወይም አንድ ነውና። ስለዚህም ወልድ እውነተኛ አምላክ ከሆነው ከአብ የተገኘ እውነተኛ አምላክ ነው። በመንፈስ ቅዱስም እናምናለን። እርሱም ጌታ ሕይወትን የሚሰጥ ከዘላለሙም ከአብ የሚወጣ ነው። ከአብ ሲወጣም እንደ ወልድ የራሱ ሌላ የሆነ አካልን ይዞ የሚወጣ ቢሆንም ባህሪው ግን የራሱን የአብን ባህሪ ገንዘብ የሚያደርግ ነው። ይህ ማለት የአብ እና የወልድ መለኮት የመንፈስ ቅዱስም ያው ራሱ መለኮት ነው። ስለዚህም ከአብና ከወልድ ጋር በአንድነት እንሰግድለታለን፣ እናመሰግነዋለን። ስናጠቃልለው ስለ አካል ስናወራ እነዚህ ሶስቱ አካላት አንዳቸው አንዳቸውን አይደሉም። ስለ መለኮት ወይም ስለ ባህሪ ግን ስናወራ አንድ መለኮት ብቻ ያለ ሲሆን ይህ መለኮት ደግሞ ያለ መከፋፈል በምልአት የሶስቱም አካላት በመሆኑ ይህ መለኮት የወለደም የተወለደም የሰረጸም አይደለም። ይልቁንም ሶስቱንም ልዩ አካላት አንድ የሚያደርጋቸው ባህሪ ነው። እነዚህ ሶስቱም አካላት አምላክ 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 ተብለው መጠራታቸውም ከዚሁ በሶስቱም ከሚኖረው አንዱ ባህሪ የተነሳ ነውና ሶስት አማልክት ሳይሆን አንድ አምላክ እንዳለ ደግሞ እንመሰክራለን። የአካላትን ልዩነት ለባህሪ መስጠት ወደ ሶስት ምንነት በማምራት ሶስት የተለያዩ አማልክት እምነት ውስጥ የሚያስገባ ስለሆነ ልባም ሰው ጥንቃቄ ያደርጋል። የእግዚአብሔር አብ ፍቅር፣ የወልድ ጸጋ፣ የመንፈስ ቅዱስ ኅብረት ከሁላችን ጋር ይሁን። ይቆየን።
ከዚህ አንጻር በአይሁዶች፣ ቀደምት አይሁዶች ራሱ የስላሴ ትምህርት only monotheist ናቸው ብለው ለማመን በጣም ከባድ ናቸው። ከዛ በኋላ ነው አይሁዶች ወደ monotheism አስተምሮ ራሱ እየመጡ የሄዱት ማለት ነው። ይህን ካልኩኝ ይበቃኛል። ወደ በኋላ ደግሞ የእስልምናውን በስፋት እናየዋለን። እግዚአብሔር ይስጥልኝ።
አምላክ አሜን። የሐዲስ ኪዳን ጸሐፍት ወይም ሐዋርያት purposefully, intentionally ክርስቶስን አምላክ አድርገው አቅርበውታል። ወይም ደግሞ የአምላክነት መልክ አላብሰው አቅርበውታል። አሁን ሁላችሁ በተከታታይ የማነባቸውን ጥቅሶች ነፃ ሆናችሁ ምን መልክ እንዳላቸው ማየት ነው የሚጠበቅባችሁ ማለት ነው። ለምሳሌ ቅዱስ ጳውሎስ በፊልጵስዩስ ምዕራፍ 2 ቁጥር 6 ላይ ነገር ግን የባሪያን መልክ ይዞ በሰው ምሳሌ ሆኖ ራሱን ባዶ አደረገ። እርሱ ግን በእግዚአብሔር መልክ ሲኖር ሳለ ከእግዚአብሔር ጋር መተካከልን እንደ መቀማት አልቆጠረውም ብሎ ይናገራል። Ὡς ἐν μορφῇ θεοῦ ὑπῆρχον, who in the form of God existing ብሎ ያስቀምጠዋል። ሁለት አይነት personal pronoun ኦች እንደገቡ ታውቃላችሁ። Personal pronoun ኦች አሉ። ለምሳሌ ራሱን ባዶ አደረገ የተባለው አካል አለ እዚህ ጋር፣ ከእግዚአብሔር ጋር መተካከልን የተባለው እና መተካከል ተብሎ የተነገረለት አምላክ አለ። ሁለት personal pronoun ኦች እንደገቡ ይታወቃል። ቅዱስ ጳውሎስ አይሁዳዊ የፈሪሳዊ ልጅ ነው እና ፍጡር ለሆነ ነገር፣ ፍጡር የሆነ ነገር እንደ እግዚአብሔር በእግዚአብሔር አምሳል መጥቀስ እጅግ በጣም በአይሁዳውያን ባህል ነውር እንደሆነ ታውቃላችሁ። ቅዱስ ጳውሎስ ግን purposefully ፊልጵስዩስ ምዕራፍ 2 ቁጥር 6 ላይ እርሱ ግን በእግዚአብሔር መልክ ሲኖር ሳለ who in the form of God existing ብሎ አስቀምጦታል ማለት ነው። በማያሻማ መልኩ የክርስቶስን አምላክነት እዚህ ጋር አስቀምጦታል። ሶስቱን አካላት አንድ በአንድ እንሄድባቸዋለን። ይህ እንግዲህ ድርጊታዊ ገለጻ ነው አይደለ? Reflective pronoun ነው ማለትም ድርጊታዊ ነው። ራሱን ባዶ አደረገ የተባለው አካል subject ኡ ክርስቶስ እንደሆነ ይናገራል። ድርጊት ተቀባዩም ራሱ ኢየሱስ ክርስቶስ እንደሆነ ይናገራል። አካላዊ ነው ማለት ነው። አካላዊ እንደሆነ ግልጽ ነው እዚህ ጋር። ሌላኛው ደግሞ በዮሐንስ ወንጌል ምዕራፍ 17 ላይ ክርስቶስ ያቀረበውን ጸሎት ታውቃላችሁ። አባት ሆይ፣ አሁንም አባት ሆይ፣ ዓለም ሳይፈጠር ከአንተ ጋር በነበረኝ ክብር አክብረኝ ብሎ ይናገራል። ዓለም ሳይፈጠር ኢየሱስ ክርስቶስ ቅርበ ስጋዌ እንደነበረ፣ በእግዚአብሔር ክብር ይኖር እንደነበረ የተናገረበት ቃል። እዚህ ጋርም ሁለት አይነት personal pronoun ገብቶ እናያለን። ሁለት አካላትን በዚህ መልኩ መመልከት ይቻላል ማለት ነው። በጣም በፍጥነት ልሂድ፣ ብዙ ነገሮችን ስላዘጋጀሁ actually time ስለማይበቃኝ አንድ የመንፈስ ቅዱስን አምላክነት የሚያሳይ ጥቅስ ልጥቀስና ወደ ሌሎች እሄዳለሁ። በትንቢተ ኢሳይያስ ምዕራፍ 6 ቁጥር 8 ምዕራፍ 6 ከቁጥር 8 እስከ 9 ላይ ያለውን ቃል በደንብ አስተውላችሁ ተመልከቱ። ምን ይላል? የጌታን ድምፅ ማንን እልካለሁ፣ ማንስ ይሄድልናል ሲል ሰማሁ። እኔም እነሆኝ እኔን ላከኝ አልኩ ይላል። የጌታን ድምፅ የተባለው ያው አይሁዳውያን በእንትናቸው በስነ ጽሁፍ ዘዴያቸው እግዚአብሔር ራሱን በገለጠበት ስም በኦሪት ዘፍጥረት ዘጸአት ምዕራፍ 3 አካባቢ ያለውን እኔ ያለሁና የነበርኩኝ ዘሀሎ ወይሄሉ I am that I am ብሎ የገለጠበት ስም አለ። ያህዌ ይባላል እሱ። እና እሱን በጽሁፎቻቸው ውስጥ ብዙ ጊዜ ለክብር ሲባል ከመጠንቀቅ አንጻር ኤልሻዳይ፣ አዶናይ ምናምን እያሉ ይጠቅሱታል አይደል? ይህም ቦታ ብዙ ጊዜ እንደዛ ነው የሚጽፉት አይሁዳውያን። እና የጌታን ድምፅ የሚለው ትንቢተ ኢሳያስ ላይ ያለው የጌታን ድምፅ የሚለው አዶናይ ተብሎ ተጠቅሷል እዚህ ቦታ ላይ። እንግዲህ እንቀጥላለን።
እርሱም ሂድ ይህንንም ሕዝብ መስማትን ትሰማላችሁ አታስተውሉም፣ ማየትንም ታያላችሁ አትመለከቱም በላቸው አለኝ ይላል። ትንቢተ ኢሳይያስ ምዕራፍ 6 ከቁጥር 8 እስከ 9 ላይ ያለው ቃል። ይሄንኑ ቃል በሚገርም ሁኔታ ቅዱስ ጳውሎስ የሐዋርያት ስራ ምዕራፍ 28 ከቁጥር 25 እስከ ቁጥር 27 ላይ ይጠቅሰዋል፣ ይጠቀመዋል። እንደዚህ ይላል። ክፍሉ ሙሉን አንብቡት እናንተ። እርስ በርሳቸውን ባልተስማሙ ጊዜ ጳውሎስ አንዲት ቃል ከተናገረ በኋላ ሄዱ ይላል። እንዲህም አለ፣ መንፈስ ቅዱስ በነቢዩ በኢሳይያስ አፍ ለአባቶቻችን ይህንንም ሕዝብ መስማትን ትሰማላችሁ አታስተውሉም፣ ማየትንም ታያላችሁ አትመለከቱም በላቸው አለ ይላል። አዶናይ ተብሎ በትንቢተ ኢሳይያስ ላይ የተቀመጠው ቃል እዚህ ጋር ቅዱስ ጳውሎስ intentionally መንፈስ ቅዱስ ብሎ አስቀምጦታል ማለት ነው። ግልጽ ነው። እንደገና በትንቢተ ኤርሚያስ ምዕራፍ 17 ቁጥር 10 ላይ ይህ ቃል ተቀምጧል። እኔ እግዚአብሔር ለሰው ሁሉ እንደ መንገዱ እንደ ስራው ፍሬ ይሰጥ ዘንድ ልብን እመረምራለሁ ኩላሊትን እፈትናለሁ ብሎ ይናገራል እግዚአብሔር አምላካችን በትንቢተ ኤርሚያስ ምዕራፍ 17 ከቁጥር 10 ላይ። ይህንኑ ቃል ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 2 ቁጥር 10 ላይ መንፈስ የእግዚአብሔርን ጥልቅ ነገር ሳይቀር ሁሉን ይመረምራል፣ ለእኛም እግዚአብሔር በመንፈሱ በኩል ገለጠው ብሎ እዛ ጋር እግዚአብሔር ልብን ኩላሊትን ይመረምራል፣ ለሰው ሁሉ እንደ ስራው ይሰጣል የተባለውን ቅዱስ ጳውሎስ እዚህ ጋር ለመንፈስ ቅዱስ ጠቅሶት እንመለከታለን ማለት ነው። እዚህ ጋር ማስተዋል ያለባችሁ ነገር ክርስቶስ ቅድመ ልደተ ክርስቶስ ከ400 ከ300 ዓመት በፊት የብሉይ ኪዳን መጻሕፍት በግሪክ ቋንቋ በሰባው ሊቃናት translate እንደተደረጉ ታውቃላችሁ። እና እዛ ጋር እያንዳንዱ ያህዌ የሚለውን ቃል የግሪክ ሰባው ሊቃናቱ ቃል translation ኩሪዮስ ብሎ ነው የሚጠቀመው። ያህዌ የሚለውን ኩሪዮስ ብሎ ይጠቀማል። ቅዱስ ጳውሎስ በሮሜ ምዕራፍ 10 ላይ ኢየሱስ ጌታ ነው የሚለውን Jesus Christ is Kyrios፣ ኢየሱስ ክርስቶስ ኪሪዮስ ብሎ ይጠቀማል። በብሉይ ኪዳን ለያህዌ የተጠቀመውን ቃል እዚህ ጋር ለኢየሱስ ክርስቶስ ሰጥቶት እንመለከታለን ማለት ነው። ቅድም ወንድማችን ዮሐድም እንዳቀረበላችሁ ብዙ ጊዜ አይሁዳውያን ለምሳሌ በእስልምናው በኩል የሚቀርበው objection አለ አይደል? እግዚአብሔር ቃል አደራ የተሰጣቸው አይሁዳውያን እኮ ስላሴ የሚለውን concept አያውቁትም ምናምን ብሎ ይወራል ብዙ ጊዜ። ይሄ በጣም false ነው። በነገራችን ላይ Answering Objection to Jesus የሚለው መጽሐፍ ላይ ማይክል ብሮን ቅድም የተነበበላቸው መጽሐፍ ላይ እዛው ላይ በደንብ አድርጎ ይገልጸዋል። ለምሳሌ two power, two ያህዌ አለ ብሎ የሚያስቡ አይሁዳውያን አሉ። አይሁዶች በዘመናት ሂደት develop አድርጓል። Second Temple Judaism የሚባሉ አሉ። Rabbinic Judaism የሚባሉ አሉ። እነዚህ የራባ አይሁዶች የሚባሉት በክርስትናው ዘመን የተነሱት ክርስትናው እጅግ በጣም rapidly grow ሲያደርግ ክርስትናውን attack ለማድረግ መጽሐፍ ቅዱስ ከመጽሐፍ ቅዱስ የተወሰነውን ቆርጦ እንደጣሉ የክርስቶስ አምላክነት የሚናገረው reaction የሆነ reactionary የሆነ የመልስ ምት ለመስጠት ይሄ የስላሴን ትምህርት የሚያሳዩ ትምህርቶችን ክደዋቸዋል እንጂ ከነሱ በፊት የነበሩ አይሁዳውያን two power እንዳለ ይናገራሉ። ብዙ የ scholarly መጽሐፍትም ስታነቡ በብሉይ ኪዳን መጻሕፍት ላይ multiple የሆነ divine figure መጽሐፍ ቅዱስ ያስተምራል ብሎ ያስቀምጣሉ። አሁንም ባቀረብኩላችሁ ቅዱሳት መጽሐፍት ላይ ሁለት አካላት በተጨማሪም ደግሞ ሶስት አካላት በምን መልኩ እንደቀረቡ ግልጽ አድርጌያለሁ። ሰዓቴን ጨርሻለሁ ይመስለኛል። እግዚአብሔር ይስጥልኝ።
Okay፣ እሺ አቡሻ እግዚአብሔር ያክብርልን። በጣም እናመሰግናለን። አሁን ወደ ቃሌ ይሄዳሉ። ቃሌ አንተ more እንድታነሳው ፈልገው ነገር በቁርአኑ ወይም ደግሞ በእስልምና መጽሐፍ በስላሴ ዙሪያ ላይ የተሰጠው የስህተት ትምህርት ምን ይመስላል? ከእሱ ጋር ተያይዞ ደግሞ እኛ የምናብራራበት መንገድ የቀናው ማብራሪያ ደግሞ ምንድን ነው? Even ቁርአን ራሱ ያንን እንደዚህ እንደዚህ ብሎ አመኑ ብሎ ሲናገር በራሱ ቁርአን ራሱ ያንን source ነው ወይ ያመጣው? እነሱ ለእኛ ያላቸው የተዛባ የስላሴ ትምህርትና የእኛ ትክክለኛውን ትምህርት እስኪ አንተ ባለው ደቂቃ ደግሞ አስረዳ። ቃለ ያሰማልን አቡሻ ድጋሚ።
እሺ አመሰግናለሁ። አንዴ ካሜራ ልክፈት። ነው ሳይሆን ራሱ አምላክ እንዲህ ነኝ ስላለን አሜን ብለን የተቀበልነው እውነት ነው ማለት ነው። ጽሁፏ ትክላለች መሰለኝ እንትኗ ስላሴ መጽሐፍ ቅዱስ ነው፣ ለእኔ ብቻ ነው። ትንሽ ወደ ጎን ብትሆን።
እንኳን አስተካክያታል።
ማማዬ ያለሽ? እሺ፣ ቁርአን እንግዲህ ስለ ስላሴ እስኪ ምን ይላል? እናንተ አሁን ተሰሙና ታነቡና ቁርአን የሚለውን እንግዲህ ቁርአን ምን ያህል እውነት ነው የሚናገረው ወይ ሀሰት ነው የሚናገረው የሚለውን እራሳችሁ ታያላችሁ ማለት ነው። Okay፣ ሱረቱ ኒሳ ወይም ሱራ 4 ቁጥር 171 ላይ እንደዚህ የሚል ቃል እናገኛለን። እናንተ የመጽሐፉ ሰዎች ሆይ፣ የመጽሐፉ ሰዎች የሚለው አይሁዶችና ክርስቲያኖችን ነው። በሃይማኖታችሁ ወሰንን አትለፉ፣ በአላህም ላይ እውነትን እንጂ አትናገሩ። የመርየም ልጅ አልመሲህ ኢሳ የአላህ መልእክተኛ ወደ መርየም የጣላት ቃሉም ከእርሱ የሆነ መንፈስ ብቻ ነው። በአላህና በመልእክተኞቹም እመኑ አለና ምን አለ? አማልክት ሶስት ናቸው አትበሉ። እኛ ብለናል ወይ? አማልክት ስንት ናቸው አትበሉ? ሶስት ናቸው አትበሉ። ከዛ መጣና ምን አለ? ተከልከሉ፣ ለእናንተ የተሻለ ይሆናልና አላህ አንድ አምላክ ብቻ ነው አለ። ስለዚህ እኛ ክርስቲያኖች ሶስት አማልክት ብለን እናመልካለን ወይ? ሶስት አማልክት ብለን እናመልካለን ወይ? ሶስት አማልክት ሲል እንዴት ነው ቁርአን እያሰበስ የሚናገረው? አላህ እንዴት እያሰበ ነው የሚናገረው? አብ፣ ወልድ፣ መንፈስ ቅዱስን እያሰበ ነው የሚናገረው? ቤትም ቦታ ቁርአኑን ብትበረብሩት አብ፣ ወልድ፣ መንፈስ ቅዱስ የሚል ነገር አታገኙም። የትም ቦታ ማለት ነው። ይልቁንስ ምንድን ነው ቁርአን እየተናገረ ያለው የሚለውን ከተፍሲራቸው ወይም ደግሞ የቁርአን ማብራሪያ ከእነሱ ሊቃውንት ምን ብለው አብራሩ የሚለውን ደግሞ እናያለን ማለት ነው። ይህን ክፍል ሲያብራሩ አማልክት ሶስት ናቸው አትበሉ ሲል ቁርአን ምን ማለቱ ነው? ለምሳሌ አልጀለላይን የሚባል ተፍሲር አለ። እሱ ጋር ምን ብሎ ይናገራል መሰላችሁ? በቀይ ያሰመርኩትን እዩ። So believe in God and his messenger፣ በአምላክና በመልእክተኛው እመኑ አለና and do not say that gods are three። ስለዚህ አማልክት ስንት ናቸው አትበሉ? ሶስት ናቸው አትበሉ። ማን ማን? God, Jesus and his mother፣ አምላክ፣ ኢየሱስና እናቱ። እኛ እንደዚህ ብለን እናምናለን እንዴ? አብ፣ ኢየሱስ፣ ማርያም ናቸው ሶስት ስላሴ ብለን እኛ እንደዚህ ነው የምናመልከው? ቁርአን የሚለው ይሄንን ነው። ምን አለ? God, Jesus and his mother፣ እነዚህ ሶስቱን አማልክት ናቸው አትበሉ። እኛ አላልንም እንደዚህ። ስለዚህ አላህ እውነተኛ አምላክ አለመሆኑን የምናውቀው ራሱ ወይም ደግሞ መሐመድ ሀሰተኛ ነብይ መሆኑን የምናውቀው at least እኛ የምናምነውን ነገር አላወቅም። እኛ የምናምነውን ነገር ያላወቀ አምላክ ደግሞ አምላክ ሊሆን አይችልም። አምላክ ሊሆን አይችልም ማለት ነው። ሌላው ሱረት ኢብን ከቲር የሚባል ተፍሲር አለ። ኢብን ከቲር ደግሞ ምን ብሎ ተናገረ? እንደዚህ ይላል። So believe in Allah and his messenger፣ በአላህና በመልክተኛው እመኑ። Believe that Allah is one፣ አላህ አንድ እንደሆነ እመኑ። And alone፣ ብቻውን እንደሆነ። That he does not have a son or a wife፣ ልጅም ሚስትም የለውም። ልጅም ሚስትም የለውም። እንዴት ነው እያሰበ ያለው መሰላችሁ? አብና እኛ እንዴት ነው የምንለው? ኢየሱስ ክርስቶስ ልጅ ነው አይደለም? The son ነው። አብ ምንድን ነው? አባት ነው። The father ነው። ማርያም ምንድን ነች? እናቱ ነች አይደለ? ስለዚህ እንዴት አሰበ መሐመድ? አብና ማርያም ተጋብተው ኢየሱስን እንደወለዱ አድርገን እንደምናስብ ነው የገመተው። እንዴት ነው እሱ የገመተው? አብና ማርያም ተጋብተው ኢየሱስን ወለዱ ብለን የምናስብ ነው የመሰለው። ስለዚህ ምን አለ? He does not have son or wife፣ ልጅም ሚስትም የለውም፣ ብቻውን ያለው። ስለዚህ ሶስት ናቸው አትበሉ እያለን ነው። Okay፣ ከዛ ወረደና እንደዚህ አለ፣ say not three፣ ሶስት አትበሉ አለ። Do not elevate Isa and his mother to be gods with Allah፣ ኢሳንና እናቱን ከማርያም ከአላህ ጋር አምላክ አድርጋችሁ አብራችሁ አትያዙ። ማንና ማንን? ኢሳንና እናቱ ከአላህ ጋር አምላክ አድርጋችሁ አትያዙ ብሎናል ማለት። ስለዚህ እኛ እንደዚህ ብለን አናምንም ማለት ነው። ሌላ ሱራ 5፣ ሱረቱ ማይዳ ማለት ነው፣ ቁጥር 72 እና 73 እንደዚህ የሚል ቃል እናገኛለን። በነገራችን ላይ እዚህ ክፍል ላይ በጣም የሚያስቅ ነገር ደግሞ እናያለን። እንደዚህ ይላል፣ እነዚያ አላህ እርሱ የመርየም ልጅ አልመሲህ ነው ያሉ በእርግጥ ካዱ ይላል። ምን አሉ ነው ያለን? አላህ እርሱ የመርየም ልጅ አልመሲህ። ስለዚህ እዚህ ጋር አላህ ማን ነው? መሲሁ ነው ማለት ነው። አላህ ማን ነው? መሲሁ ነው። ልብ በሉ። እኛ አብ ኢየሱስ ነው ብለን እናምናለን እንዴ? ምክንያቱም አሁን ቁርአኑ እየተናገረ ያለው በምን መሰላችሁ? አላህን በአብ ቦታ ነው ተክቶ እየተናገረ ያለው። ስለዚህ እኛ እንደዚህ እናምናለን። ምን አለ? አላህ እርሱ የመርየም ልጅ አልመሲህ ነው አሉ። እሺ፣ አንድ እዚህ ጋር ይሄንን አነሳ። እንግዲህ እንደዚህ ይላሉ እያለ ነው። Okay፣ ቀጠለና ወረደና ቁጥር 73 ላይ ደግሞ ምን ይላሉ አለ? አላህ የሶስት ሶስተኛ ነው አሉ። እሺ፣ ከላይ አላህ መሲሁ ነው ብለዋል። አላህ መሲሁ ነው ከተባለ አላህና መሲሁ አንድ ናቸው ማለት ነው። ምክንያቱም እነዚህ ሰዎች አላህ እኮ መሲሁ ነው ወይ ደግሞ መሲሁ አላህ ነው ብለዋል። ስለዚህ አላህና መሲህ ስንት ሆኑ ማለት ነው? አንድ ሆኑ። አላህና መሲህ አንድ ከሆኑ የቀሩት ሁለቱ እነማን ናቸው? እሺ፣ ወረደና አላህ የሶስት ሶስተኛ ነው ያሉ። ምክንያቱም አላህ ከመሲህ ጋር አንድ ስለሆነ፣ ስለዚህ መሲሁን ሁለተኛ አድርገን መቁጠር አንችልም። ገብቷችኋል? ምክንያቱም ከላይ ምን ብሏል? ቁጥር 72 ላይ አላህ የመርየም ልጅ አልመሲህ ነው ብሏል። እንደዚህ ይላሉ አለ። Okay፣ አላህ የመርየም ልጅ አልመሲህ ከሆነ ወረደና ደግሞ ምን አለ? አላህ የሶስት ሶስተኛ ነው አሉ አለ። ስለዚህ ሁለቱ ማን ናቸው? ኢሳን እንዳንቆጥር እራሱ ስላለ ማለት ነው። Okay፣ ይሄንን ደግሞ ሲፈስሩት ምን ብለው ተናገሩ ማለት ነው? ጀላላይን ተፍሲር ላይ ሱራ 5:73 ምን ብሎ አስቀመጠላችሁ? God is the third of three፣ አምላክ የሶስት ሶስተኛ ነው ያሉ ካሉ እና gods that is he is one of them፣ ከአማልክቱ አንዱ ነው አምላክ አሉ አለ። ከአማልክቱ አንዱ ነው አሉ። The other two being፣ ሁለቱ ማናቸው አለ? Jesus and his mother፣ ኢየሱስና እናቱ ናቸው። And they who claim this are Christians። ይሄንን claim የሚያደርጉት ማን ናቸው አለ? ክርስቲያኖች። ክርስቲያኖች ኢሳና እናቱን መርየምን ከአላህ ጋር ሶስት አድርገው ይዘዋል። እንዲህ የሚሉት ማን ናቸው አለ? ክርስቲያኖች። ምን ብሎ እንደሚከሰን አያቸው አይደለ? እኛ እንደዚህ እናምናለን። Okay፣ ኢብን ከቲር ደግሞ ምን አለ በዚህ ጉዳይ ላይ? አሱዲ and others said that፣ አሱዲ እና ሌሎቹ ምን አሉ? That this ayah was revealed about taking Isa and his mother as gods beside Allah። ይሄ አያ፣ ይሄ verse የወረደበት ምክንያት ኢሳንና እናቱን ከአላህ ጋር አምላክ አድርገው ስለያዙት ነው አለ። Thus making Allah the third in Trinity፣ አላህን በ Trinity ውስጥ ይሁ በስላሴ ውስጥ ሶስተኛ ያደረጉ። ምን አለ? Thus making Allah the third in a Trinity፣ ስላሴ ብሎ ያስቀመጠው በ Trinity ውስጥ አላህን ሶስተኛ ያደረጉ ስለ እነሱ የወረደ ነው። እነዚህ Trinitarian ምንድን ያሉት አለ? Isa and his mother as gods beside Allah፣ ኢሳና እናቱን ከአላህ ጋር አምላክ አድርገው የያዙ ናቸው። Trinity ሲሉ እንዲህ እያሉ ነው እያለን ነው። ስለዚህ ለእነሱ የወረደ አንቀጽ ነው። እነሱን ትክክል አይደላችሁም ለማለት ማለት ነው። ሰዓት ሲያልቅ ነገር ልደትዬ። Okay፣ ሱረቱ ማይዳ እዛው ሱራ 5 ቁጥር 75 ላይ ምን ይላል? የመርየም ልጅ አልመሲህ፣ እሺ፣ የመርየም ልጅ አልመሲህ ከበፊቱ መልእክተኞች በእርግጥ ያለፈ የሆነ መልእክተኛ እንጂ ሌላ አይደለም አለ። የመርየም ልጅ አልመሲህ መልእክተኛ ነው እንጂ ሌላ ነገር አይደለም። እናቱም በጣም እውነተኛ ናት። እናቱም እውነተኛ ናት። ምን ሰው ነች ነው። ሁለቱም ምግብን የሚበሉ ነበሩ። አያችሁ፣ ምግብን የሚበሉ ነበሩ። ስለዚህ ምግብ ከበላ ያው አምላክ አይደለም የሚል ነው። ስለዚህ አሁን ኢየሱስ ክርስቶስንም አምላክ አይደለም ብሎ ለመቃወም ምንድን ነው የሚለው? ምግብ ይበላ ነበረ። አያችሁ፣ ምግብ ይበላ ነበረ። እኛ ስለ ኢየሱስ ክርስቶስ የምናምነው ምንድን ነው? ፍጹም ሰው ፍጹም አምላክ፣ ፍጹም ሰው እንደመሆኑ ከኃጢአት በቀር ሰዎች የሚያደርጉትን አድርጓል። ከዛ ውስጥ አንዱ ምግብ መብላት ነው። በልቷል፣ ጠጥቷል። Okay, so መብላቱና መጠጣቱ አምላክነቱን ያስቀራል እንዴ? አላውቅም። ይሄንን እንኳን አላወቀም። ስለዚህ ምን አለ? ሁለቱም ምግብን የሚበሉ ነበሩ። ስለዚህ አምላክ አይደሉም፣ አማልክት አይደሉም። Okay፣ እዛው ሱራ 5:116 ላይ ምን ይላል? አላህ የመርየም ልጅ አልመሲህ፣ የመርየም ልጅ ኢሳ ሆይ፣ አንተ ሰዎቹ እኔና እናቴን ከአላህ ሌላ ሁለት አምላኮች አድርጋችሁ ያዙ ብለሃልን? አላህን የሚጠይቀው ኢሳን ማለት ነው። ከእኔ ሌላ አንተና እናትህን ተከታዮችህን፣ እኛን ነው እንግዲህ ክርስቲያኖችህን፣ ተከታዮችህን እኔና እናቴን ከአላህ ጋር አምላክ አድርጋችሁ ያዙ ብለሃል ወይ ብሎ ይጠይቀዋል። እንግዲህ አንተ እንዲያስተምራቸው ነው ወይ ከእኔ ሌላ አንተና እናትህን አብረው እያመለኩ ያሉት ነው። ስለዚህ እኛ እንደዚህ እናመልካለን ወይ? ሙሉ ለሙሉ የተሳሳተ ነገር ነው ቁርአን ስለኛ የሚናገረው ማለት ነው። ስለዚህ ይህንን ካየ ምንድን ነው ማለት ነው? አንደኛ አላህ የሚባለው አምላክ እውነተኛ አምላክ አለመሆኑን አወቀ። ምክንያቱም at least እኛ የምናምነውን አላወቀም። አውቆ እንኳን እንደ የምናምነውን እምነት እንኳን ጠቅሶ እንኳን አብ፣ ወልድ፣ መንፈስ ቅዱስ አንድ አካል፣ አንድ አምላክ በሶስት አካል የሚለውን ጠቅሶ ቢቃወመን አንድ ነገር ነበረ። ነገር ግን ይሄንን እንኳን አላወቀም። የምናመልከውን እንኳን even አላወቀም ማለት ነው። ስለዚህ በምን አፉ ነው እኛን ሊከስ የሚችለው? ከዚህ በተረፈ በኋላ ጊዜ ሲኖረን ደግሞ ምናያለን መሰላችሁ?
እውነት ደግሞ የእስላሞች ወይም የሙስሊሞች፣ እስላሞች አይባልም፣ እስላም ማለት ሃይማኖቱ ነው። የሙስሊሞች አላህ እውነት አንድ ምንነት ብቻ ነው ወይ? I mean አንድ ማንነት ብቻ ነው ወይ? አንድ ማንነት ብቻ ነው ወይ የሚለውን ደግሞ ቁርአኑ ደግሞ እየፈተሽን ያለ ማለት ነው። እግዜር ይስጥልኝ።
እሺ ቃልዬ።
ገላጭ ስለሆነ and they heard the voice of the Lord፣ በደንብ ስሙ። And they heard the voice of the Lord God walking in the garden of in the cool of the day። ይህ ቃል የእግዚአብሔር ቃል በምን ውስጥ ሲመላለስ የነበረ? በገነት ውስጥ ሲመላለስ የነበረ እግዚአብሔር ድምፅ ነበር። ይህ የሚመላለስ አካላዊ ቃል እንላለን። እግዚአብሔር አብ በልጁ በአካላዊ ቃል የሚናገር። በደንብ እዚህ ጋር መለየት ያለባችሁ ሁለት ነገር አለ። የእግዚአብሔር ቃል ዝርው ቃልና አካላዊ ቃልን መለየት አለብን። እግዚአብሔር የሚናገረው አንድ ጊዜ ወይም ደግሞ እግዚአብሔር ተናገረ የሚናገረው እግዚአብሔር ያ ቃል ያንን አይደለም እያልን ያለ ነው። እሱ ዝርው ቃል ይባላል። እግዚአብሔር ግን የሚናገርበት አካላዊ ቃል አለ። እርሱ ምን ዓለማትን መፍጠር የሚችል እግዚአብሔር ቃል አለ። ሰማይና ምድርን የሚያጸና እግዚአብሔር ቃል አለ። እግዚአብሔር አብ በልጁ በቃሉ ይናገራል። ሲናገርስ የሚናገረው ንግግሮችና እግዚአብሔር ቃልን በደንብ ለይተን ማወቅ አለብን ማለት ነው። እግዚአብሔር ቃል የሚጻፍ አይደለም። እግዚአብሔር ቃል ይህን አካላዊ ቃልን ማለት ነው ብራና የሚሸከመው ወይም ደግሞ ዓለማት የሚችሉ አይደለም። እርሱ የእግዚአብሔር ቃል ከዓለማት በላይ የሆነ ነው። Okay፣ ይህ የእግዚአብሔር ቃል ደግሞ ከየት የተገኘ ነው? ከየት የተገኘ ነው? ከአብ ዘንድ የወጣ ነው። የእግዚአብሔር ቃል የተባለው ከአብ ዘንድ የወጣ ነው። ለዛ ነው በብሉይ ኪዳን ቀድሞ የተነገረው በመዝሙር 110 ቁጥር 3 ላይ እንዲህ ይላል፣ ከአጥቢያ ኮከብ አስቀድሞ ከሆድ ወለድኩ። ይህ የእግዚአብሔር ቃል ከሆድ ወለድኩ ያለው ማን ነው? አብ ነው። ማንን ነው የሚለው? ቃልን ልጄ ብሎ የሚጠራውን በአዲስ ኪዳን ማለት ነው። አንተ ልጄ ነው ያለውን ማለት ነው። በማቴዎስ ወንጌል ምዕራፍ 3 ላይ እንደምንመለከተው እግዚአብሔር ከሰማይ እርሱን ስሙት ያለው ልጄ ነው ያለው ስለ ክርስቶስ ነው ማለት ነው። ቀድሞ ከማን ተወለደ ማለት ነው? ከአብ የተወለደ እግዚአብሔር ቃል እንላለን። ቀድሞ ከእግዚአብሔር የተወለደ እግዚአብሔር ነው። ከእግዚአብሔር የሚገኘው ሁሉ እግዚአብሔር ነው። በባህሪ አንድ የሆኑ ናቸው ማለት ነው። በባህሪ አንድ ነው የሆኑ ናቸው። ስለዚህ እግዚአብሔር ደግሞ ስሙን ሲገልጽ የመጀመሪያ ጊዜ ለማን ነው የገለጸው ስሙን? በደንብ አስተውሉ። እግዚአብሔር ለመጀመሪያ ጊዜ ስሙን የገለጸው ለሙሴ ነበረ። ለሙሴ ስሙንም ማን ብሎ? ጀሆቫ ብሎ ወይም ደግሞ ያህዌ ብሎ ነው የገለጸው። ጀሆቫ ማለት ያህዌ ማለት ነው። ያህዌ ማለት ደግሞ ያለና የሚኖር ማለት ነው። በደንብ አስተውሉ። ለአብርሃምም ይሄንን ስም አልገለጸም። ለይስሐቅም ለያዕቆብም ይሄንን ስም አልገለጸም። ለማን ነው ለመጀመሪያ ጊዜ ስሜ ብሎ የጠራው? ያለና የሚኖር። ይህ ስም ደግሞ ለማን ነው የተነገረው? በራእይ ዮሐንስ ምዕራፍ 1 ቁጥር 8 ላይ እንደምንመለከተው ለክርስቶስ ጌታችን ኢየሱስ ክርስቶስ ራሱን ሲጠራ ምን ብሎ ነው የጠራ? ያለና የሚኖር የሚመጣው ዳግምም የሚመጣ ማን ነው? እርሱ ኢየሱስ ክርስቶስ። እርሱ አንድ አምላክ ነው። እርሱ አንድ አምላክ ነው። እርሱ አንድ ጌታ ነው ማለት ነው። ስለዚህ ይህ የእግዚአብሔር ቃል ከእግዚአብሔር የተገኘ እንላለን። አካላዊ ቃል እንላለን። መፍጠር የሚችል ማለት ነው። እኔ ማለት የሚችል እንላለን። ስለዚህ ይህ የእግዚአብሔር ቃል ደግሞ በደንብ አስተውሉ። ይህ የእግዚአብሔር ቃል በገነት ውስጥ ሲመላለስ የነበረ ለአዳም ቃል የገባው እርሱ ራሱ አምላክ ዘላለማዊ አምላክ መሆኑ ደግሞ የገለጠልን። Okay፣ የዘላለማዊ አምላክ ለምሳሌ ኢሳይያስ ምዕራፍ 45 ቁጥር 5 ላይ እኔ እግዚአብሔር ነኝ፣ ከእኔ ሌላ ማንም የለም፣ ከእኔም በቀር አምላክ የለም፣ በፀሐይም መውጫ በምዕራብም ያሉ ከእኔ በቀር ማንም ሌላ እንደሌለ ያውቁ ዘንድ አስታወቅኩ፣ አንተ ግን አላወከኝም እያለ ይቀጥላል። ስለዚህ ከእርሱ በቀር አምላክ የለም። እዛው ላይ ግን እዛው ኢሳያስ ምን ብሎ ይገልጻል? ኢሳያስ ምዕራፍ 9 ቁጥር 6 ላይ ያ መሲህ የሚወለደውን ያ ቃልን ምን ብሎ ነው የሚጠራው? ከእመቤታችን ቅድስት ድንግል ማርያም የሚወለደው እርሱ ዘላለማዊ አምላክ እንደሚባል እንደሚጠራ ዘላለማዊ አምላክ መሆኑን ይገልጻል። ጌታ እግዚአብሔር እሱ ራሱ እግዚአብሔር መሆኑን ይገልጻል። በዚህ በደንብ አስተውሉ። እንዲሁም ያ የተገለጠው ቃል፣ ሰው ሆኖ የተገለጠው ቃል፣ ስግው ቃል የምንለው እርሱ የጌታ የሰንበት ጌታ ነው። እንግዲህ ከአምላክ በስተቀር የሰንበት ጌታ የለም። በማቴዎስ ወንጌል ምዕራፍ 12 ቁጥር 8 ላይ ጌታ ኢየሱስ ክርስቶስ ምንድን ነው? የሰንበት ጌታ ተባለ። ዓለማትን ፈጥሮ እግዚአብሔር አምላካችን ያረፈባት ቀን ምንድን ናት? ሰንበት ናት። የሰንበት ጌታ ከአምላክ በስተቀር የለም። እርሱ የማን ጌታ ነው? ማቴዎስ ምዕራፍ 9 ቁጥር 27 ላይ የዳዊት ጌታ ነው። አስተውሉ። የዳዊት ጌታ፣ የዳዊት ጌታ ከጌታችን ኢየሱስ ክርስቶስ በስተቀር የለም። ሁለት ጌታ የለም። ማንም ለሰው ሰው ተብሎ፣ ለሰው ሩቅ ብእሲ ለተባለው ጌታ ተብሎ አይጠራም። ለሌላ ሰው ጌታ ተብሎ በአምላክ ደረጃ የተጠራለት አንድም የለም። ከማን በቀር? ከጌታችን ከኢየሱስ ክርስቶስ በስተቀር። እዛ ነው ዳዊትስ እኔን ምን ብሎ ጌታችን ኢየሱስ ክርስቶስ በማቴዎስ 22 ቁጥር 45 ላይ ገለጸው። እርሱ ዘላለማዊ እግዚአብሔር ራሱ ነው። በነገራችን ላይ እግዚአብሔር ነው። ስለዚህ ዮሐንስ ምዕራፍ 20 ቁጥር 28 ላይ ቶማስ የነካው ጌታዬ አለ፣ ቶማስ አምላኬ አለ። እንዲህ ብሎ የተጠራ አንድም የለም ከማን በስተቀር? ከጌታችን ከኢየሱስ ክርስቶስ በስተቀር። እግዚአብሔር አምላክ ሆይ ብሎ የጠራው አስቡት። ዙፋኔ የዘላለም ብሎ የገለጸለት ለማን ነው? ለልጁ ነው። እርሱም ጌታችን ኢየሱስ ክርስቶስ። ዕብራውያን ምዕራፍ 1 ቁጥር 8 ላይ። ኩላሊትን የሚመረምር ማን ነው? ከአንድ ጌታ በስተቀር ማንም ኩላሊትን ሊመረምር አይችልም። እሱ ጌታችን ኢየሱስ ክርስቶስ ምን የሚያደርግ ነው? ኩላሊትን የሚመረምር አምላክ ነው። አንደኛ ነገሥት ምዕራፍ 8 ቁጥር 38 ላይ ከእግዚአብሔር በስተቀር የሰው ልብ የሚመረምር የለም ይላል። ጌታችን ኢየሱስ ክርስቶስ ደግሞ ራሱን ሲገልጽ ምን ብሎ ነው? ራዕይ ዮሐንስ ምዕራፍ 2 ቁጥር 23 ላይ የሁሉንም ቤተ ክርስቲያን አብያተ ቤተ ክርስቲያናትን ያሉት ልብና ኩላሊት የሚመረምር እኔ አይደለሁም? አስተውሉት። የሁሉንም ኩላሊት ልብ የሚመረምር አንድ ጌታ ኢየሱስ ክርስቶስ፣ እርሱም የአብ ቃል ከአብ የተገኘ ግልጽ አባቶቻችን ያስተማሩን ነው ማለት ነው። ሌላ እንግዲህ በብሉይ ኪዳን የተገለጸው ሚኪያስ ስለ ጌታችን ኢየሱስ ክርስቶስ እንዲህ ይላል። ሚኪያስ በግልጽ ነው ይህንን የተናገረው። ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ገዢ የሚሆን ይወጣልኛል። ድንቅ ቃል ነው። ከቀድሞ ጀምሮ ከዘላለም የሆነ በእስራኤል ላይ ምን ይወጣል? ገዢ የሆነ ይወጣልኛል ብሎ ሚኪያስ ቀድሞ ትንቢት ተናገረ። ይህ ገዢ የሚወጣው ዘላለማዊ ነው። ከየት የነበረው? ከአብ ዘንድ የተገኘ፣ ቀድሞ ከአብ ዘንድ የወጣ። ስለዚህ ይህ ደግሞ ስጋን ለብሶ ዓለማትን ምን የሚያደርግ፣ የሚገዛ አምላካችን ነው ማለት ነው። እርሱ የማይቀየር አምላክ ነው ማለት ነው። ሰው ሁለቱንም ስናነጻጽረው በብሉይ ኪዳን የተገለጸው ጌታችን መድኃኒታችን ኢየሱስ ክርስቶስ በባህሪ ከማን ጋር አንድ ነው? ከአባቱ ጋር አንድ አምላክ ተብሎ የተጠራ፣ አምላክነት ገዢነት የእርሱ የሆነ ነው ማለት ነው። ስለዚህ በአካላት ራሱን የቻለ እኔ ማለት የሚችል ወልድ፣ በባህሪው ግን ከአብ ጋር ተመሳሳይ እኩል የሆነ ጌታችን ኢየሱስ ክርስቶስ ነው። እግዜር ይስጥልን።
Okay፣ እሺ፣ እግዚአብሔር ያክብርልን። እውነቱን ለመናገር ቆንጆ ማብራሪያ የተሰጠው ደስ ይላል። ምናልባት እንዲያውም በመካከላችሁ ልግባና ደግሞ አባቶች፣ የቀደሙ አባቶች በስላሴ ትምህርት ዙሪያ ላይ ምን ያስተማሩት ነገር አለ የሚለውን ነገር እንመልከት። እስኪ አንዴ ከፍ አድርጊ። እስካሁን የሰማችሁት በብሉይ ኪዳን እና በሐዲስ ኪዳን ያለው ምልከታ ተመልክተናል። እና ደግሞ ቁርአን በእኛ ዙሪያ ያለውን ደግሞ የተሳሳተ አመለካከት ወንድማችን ቃል ያሳይቶናል። በሐዲስ ኪዳን ደግሞ ያለውን ዲያቆን አሁን አሰምቶናል። ዮሐድ በብሉይ ኪዳን የነበረውን እሱን አሳይቶናል። እስኪ ከሐዋርያት በኋላ የተነሱ፣ ለሐዋርያት ደግሞ በጣም በእጅጉ የቀረቡ አባቶቻችን የአካል ሶስትነትን አስተምረዋል ወይ? የመለኮት አንድነት፣ የአካል ሶስትነት እውን የቀደሙ አባቶቻችን፣ በጣም ጥንታውያን አባቶቻችን ሶስት distinct የሆኑ person፣ divine person ኦች እንዳለ ያምኑ ነበር ወይ ነው ወይንስ ይሄ ትምህርት ከስላሴ በኋላ የመጣ ትምህርት ነው የሚለውን በጥቂቱ ለማሳየት ያህል ቪዲዮ ላዙርና ይታያችኋል። ይሄ ነገር ግን አይታይም። ስላሴ title ኡ ይሸፍናል በጣም።
ጠፍቷል እኮ።
እየሰማሽ ነው ማማ? ሰማሽ ከሆነ title ኡ
ይታያል። ምንም ጽሁፍ የለም እኮ እኔ ጋ።
እኔ ጋር አለ ጽሁፉ፣ እንዴት እንደሆነ አላውቅም።
ኧረ የለም፣ እኔ ጋር ምንም ጠፍቷል ሲጀመር ጽሁፉ።
Okay፣ አሁን ማሳያችሁ ቅዱስ አግናጢዮስ የአንጾኪያው እንግዲህ ከ descendant of የሐዋርያት ቀጣይ ደቀ መዝሙር እሱ ነው። አሁን ለምሳሌ ልክ የነ ቅዱስ ዮሐንስ ወንጌላዊ የእነሱ ደቀ መዝሙር የሆነ፣ በቃ የነ ቅዱስ ጴጥሮስ የነ ቅዱስ ዮሐንስ ደቀ መዝሙር የሆነ፣ ቀጥታ ከነሱ መጣ ማለት ነው። ሐዋርያት በነበሩበት ዘመን የነበረ፣ ማን በነበሩበት ዘመን? ሐዋርያት በነበሩበት ዘመን የነበረ። አሁን ለምሳሌ በ patrology ትምህርት ወይም በቤተክርስቲያን ታሪክ ውስጥ ሲከፈል የአባቶች ትምህርት ምን ተብሎ የሚከፈለው? Apostolic Fathers ተብሎ ይከፈላሉ። ከዛ Church Fathers ተብሎ ደግሞ ይከፈላሉ። እነዚህ Apostolic Fathers የምንላቸው ለሐዋርያት በእጅጉ የቀረቡ፣ የሐዋርያት ደቀ መዛሙርት የነበሩ፣ በብዛት በአንደኛውና በሁለተኛው መቶ ክፍለ ዘመን ያሉ አባቶች እነዚህ Apostolic Fathers ተብሎ ይጠራሉ። Church Fathers ደግሞ የምንላቸው ከ Apostolic Fathers በኋላ የተነሱ፣ post ኒቂያ፣ ከኒቂያ በፊትም ከኒቂያም በኋላ ያሉት አባቶች፣ እነዛ ከሐዋርያነ አበው በኋላ የተነሱ አባቶች፣ ከማን? ከሐዋርያነ አበው በኋላ የተነሱ አባቶች። እነዚህ ግን የመጀመሪያውና የሁለተኛው መቶ ክፍለ ዘመን ለሐዋርያት በእጅጉ የቀረቡ፣ በሐዋርያት ዘመንም የነበሩ፣ ለሐዋርያትም ደግሞ በእጅጉ የቀረቡ አባቶች እነዚህ Apostolic Fathers ወይም ደግሞ ሐዋርያነ አበው ተብሎ ይጠራሉ። ሐዋርያነ አበው በቀጥታ ለማን የቀረቡ ማለት ነው? ለሐዋርያት የቀረቡ፣ የሐዋርያት ደቀ መዝሙርም የሆኑ፣ ለሐዋርያት ደቀ መዛሙርትም ደቀ መዝሙር የሆኑ ማለት። ለምሳሌ አሁን ፖሊካርፐስ የቅዱስ ዮሐንስ ወንጌላዊ፣ የፖሊካርፐስ ደቀ መዝሙር ደግሞ ኢራኒየስ፣ እንደዚህ በጣም ለሐዋርያት የቀረቡ አባቶች በዚህ እነሱ ምን አይነት እምነት አላቸው፣ እንዴት ያስተምሩ ነበረ ከሚለው ነገር አንጻር እንመልከት። አሁንም ማሳያችሁ ቅዱስ አግናጢዮስ የሐዋርያት ደቀ መዝሙር፣ በሐዋርያት ዘመን የነበረ አባት፣ እሱ ያስተማረውን ትምህርት ነው ማሳያችሁ። ወደ ፊሊፒንስ በላከው መልእክቱ፣ እንግዲህ አግናጢዮስ ብዙ ጊዜ የሚታወቀው መልእክቶችን በመጻፍ ነው። ወደ ሰመርኒያ፣ ወደ ፊላደልፊያ፣ ወደ ተለያዩ አይነት መልእክቶችን በመጻፍ ይታወቃል። እና ከዛ ውስጥ አንደኛው መልእክቱ ወደ ፊሊፒንስ በጻፈው መልእክቱ chapter 2 ላይ title ኡ በራሱ ምን እንደሚል ላሳያችሁ። የጽሁፉ title፣ ወደ ውስጥ ሳንገባ የጽሁፉ title በራሱ ምን ይላል? Unity of the three divine person፣ የሶስቱ መለኮታዊ አካል አንድነት ነው። Even title ኡ በራሱ አሁን ብዙ ጊዜ ሙስሊም ወገኖቻችን የአካል ሶስትነት የሚለው ትምህርት፣ የመለኮት አንድነት፣ የአካል ሶስትነት የሚለው ትምህርት ከኒቂያ ጉባኤ በኋላ የመጣ ነው። ሐዋርያነ አበው three distinct የሆኑ person አሉ ወይ ብለው አስተምረዋል። አምላክ three person ነው ብለው በ person ደረጃ ያስተማሩ ሐዋርያነ አበው አሉ ወይ ብሎ ሲጠይቁ ይስተዋላል። በጣም በሚገርም ሁኔታ ጭራሽ ለሐዋርያት የቀረበ አባት ቅዱስ አግናጢዮስ ለፊሊፒንስ በላከው መልእክቱ፣ ወደ ፊሊፒንስ ሰዎች በላከው መልእክቱ በሁለተኛው chapter ኡ ላይ ምን ብሎ ነው የሚናገር? Even title ኡ በራሱ እንደምታዩት እዚህ ጋር Unity of three divine person፣ የሶስቱ መለኮታዊ አካል አንድነት ነው የሚናገር። የሶስቱ መለኮታዊ አካል አንድነት ብሎ ይናገራል። አግናጢዮስ ምጥውል አንበሳ ወይም ደግሞ Saint Ignatius of Antioch የምንለው there is ቀረብ አድርጌ ላንብብላችሁ። ይታያችኋል አይደለ? ጽሁፉ?
ይታያል።
ይታያል ጽሁፉ?
ይታያል።
ይዤ አልተመቸኝም፣ ግን አንዴ ላሳያችሁና እኔ ላንብበው። እንደዚህ ካሜራውን ከፍቶ ማንበብ አልተመቸኝም፣ ኮምፒውተሩን ያስቀመጥኩበት ቦታ። ስለዚህ ላንብበውና ያነበብኩትን ደግሞ በቪዲዮ አሳያችኋል። የሶስቱ አካላት አንድነት ይላል። ግን ሶስት ምን አካላቶች አሉ ይላል? ሶስት divine፣ ዝም ብሎ አካላት አይደለም ያለው፣ divine person መለኮታዊ አካል። Look፣ መለኮታዊ አካል ይጀምራል። There is one God the Father, nor two or three። አንድ አምላክ አባት አለ። አንድ አምላክ አባት ብሎ ሁለት አይደለም ሶስት አይደለም ብሎ ይናገራል። ስለ አንዱ ስለ አብ ሲናገር there is one God the Father, one God and the Father, nor two or three, one who is no beside him።
ከእሱ ውጪ ከእርሱ ጋርም ያለ የለም። Only true God፣ እውነተኛ አምላክ ጌታ ብሎ ይነግረናል። There is one Lord and again that has not God created፣ ይሄ የፈጠረን አይደለምን ይላል። Have we all not have one Father፣ ሁላችንም አንድ አባት የለንምን ብሎ ይናገርና there is also one Son, God the Word, for the only begotten Son፣ አንድ ልጅ አለ። ምን የሆነ? The Word of God፣ የእግዚአብሔር ቃል የተባለ፣ እሱም ደግሞ ብቸኛ begotten Son። እቺ በጣም ወሳኝ ናት። እቺ begotten Son የምትለው ብቸኛ ወይም አንድያ ልጅ። መጀመሪያ ላይ ምን ብሎ ነገረን? There is one God the Father፣ አንድ አምላክ አብ አለን ተብሎ እንደሚነገር፣ አንድ አምላክ አብ አለን፣ ሁላችንም አንድ አባት አለንን ብሎ እንደተናገረው ቀጠል ይልና there is one Son, there is one Son, God the Word፣ ስግው God the Word፣ አካላዊ ቃል፣ ዮሐንስ በመጀመሪያ መልእክቱ የተናገረለት ምን ብሎ? በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር ብሎ የተናገረለት፣ እሱም ይላል the only begotten Son፣ ብቸኛ የእግዚአብሔር ልጅ፣ who is in the bosom of the Father፣ በአባቱ እቅፍ ያለ፣ ዮሐንስ ወንጌል ምዕራፍ 1 ቁጥር 18 ላይ እግዚአብሔር ማንም ያየው የለም፣ በእቅፉ ያለ አንድያ ልጅ እርሱ ተረከው እንዲል፣ ይሄው ቅዱስ አግናጤዎስ ምን ብሎ ይናገራል? Only begotten Son፣ ብቸኛ አንድያ የእግዚአብሔር ልጅ፣ who is in the bosom of the Father፣ በአባቱ እቅፍ ያለ፣ again one Lord Jesus Christ in another place, what is the name or the Son of the name is the only begotten Son ይልና ይቀጥልና we have also one Paracleton፣ እና ደግሞ አንድ መንፈስ ቅዱስ አለን። ስንት መንፈስ ቅዱስ? አንድ መንፈስ ቅዱስ ደግሞ አለን። For there is also one Spirit፣ ልክ አንዱ ቅዱስ መንፈስ እንዳለን፣ since we have been called in one hope of our calling, again we have drunk of one Spirit፣ ሁላችንም ደግሞ ከአንዱ መንፈስ ጠጥተናል። ከመጀመሪያ አንድ አባት አለ፣ አንድ ጌታ ኢየሱስ ክርስቶስ አለ። ሁላችንም ደግሞ ከአንዱ መንፈስ ደግሞ ጠጥተናል። ሁላችንም ደግሞ ከአንዱ መንፈስ ጠጥተናል። አንደኛ ቆሮንቶስ ምዕራፍ 12 ከቁጥር 13 እስከ 14 ያለው። It is manifest that all these gifts work in one and the same Spirit. There are not either three Fathers, three Sons, three Paracleton. ሶስት አባት፣ ሶስት ልጅ፣ ሶስት መንፈስ ቅዱስ ያለ አይደለም። But one Father and one Son and one Paracleton. አንድ አባት፣ አንድ ልጅ፣ አንድ መንፈስ ቅዱስ ነው ያለው። ስለዚህ ልክ የእስልምናው መጽሐፍ ቅድም እንደደመረው አባቶች ሶስት አማልክት ብለው የሚያምኑ አይደሉም። አንድ አባት፣ አንድ ልጅ፣ አንድ መንፈስ ቅዱስ ብሎ ነው የሚያምኑት። አንድ አባት፣ አንድ ልጅ፣ አንድ መንፈስ ቅዱስ። ስለዚህ የቀደሙ አባቶቻችን ከኒቂያው ጉባኤ በፊት በጣም የራቁ even በጣም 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 እና ደግሞ የሐዋርያት ደቀ መዝሙር የሆኑት አባቶቻችን ቅዱስ አግናጢዮስ በሶስት አካል በአንድ መለኮት ያምናሉ። ዘርዝሮ በዚህ ልክም ያስተምራል። ስለዚህ የስላሴ ትምህርት እንግዳ አይደለም። Even የእስልምናው መሐመድ ከመነሳቱ ከብዙ ዓመት በፊት አባቶቻችን ሶስት distinct የሆኑ divine person፣ ሶስት መለኮታዊ አካል እንዳሉ ያምናሉ። ሶስቱም ሶስት አምላክ ደግሞ ተብሎ አይጠሩም ብለው የሚያምኑ ናቸው። ግን ሶስት አካል እንዳለ ይታመናል። ለዛ ነው there is no either three Father nor three Son nor three Paracleton። ሶስት አባት፣ ሶስት ልጅ፣ ሶስት መንፈስ ቅዱስ ያለ አይደለም። But one Father and one Son and one Paracleton. Therefore the Lord, he sent his apostle to make the disciple of all nation, commanded them to baptize in the name of the Father, the Son and the Holy Spirit. ልክ ጌታ እንዳዘዘ አለ ሐዋርያቱን ወደ ዓለም ሂዱ፣ ሕዝብን ሁሉ ወይም አሕዛብን ሁሉ በአብ በወልድ በመንፈስ ቅዱስ ስም አጥምቋቸው ብሎ እንደተናገረ አለ፣ አጥምቋቸው ብሎ እንደተናገረ። ስለዚህ ይሄም አለ not one person having three names። እዚች ጋር በጣም ያዙልኝ። አንድ አካል ሶስት ስም ያለው አይደለም። Look, not one person with three names። አንድ አካል ሆኖ ሶስት ስም ያለው አይደለም። እሺ፣ nor three person one name። ሶስት አካል ሆኖ ደግሞ አንድ ስም ያለው አይደለም። አያችሁ፣ በጣም ጠንቃቃ ናቸው አባቶቻችን። አንድ አካል ኖሮ ሶስት ስም ያለው አይደለም። ሶስት አካል ሆኖ አንድ ስም ያለው አይደለም። Who became incarnate but into three possessed of equal honor፣ ግን ሶስት በአንድ የሆነ እኩል የሆኑ ምን one equal honor ያላቸው ናቸው ብለው አባቶቻችን ያስተምሩናል። እና የተናገርኩትን ድጋሚ በቪዲዮ ሳሳያችሁ የተናገርንበትን ማስረጃውን በደንብ ማውጣት ስላለብን የጀመርኩት ከዚህ ጋር ነው። አንዴ highlight ኡን ላንብብላችሁ። ይኸው እንደምታዩት ከፍ ብዬ ማን እንደሆነ መልእክቱን የጻፈው ላሳያችሁ እወዳለሁ። ይኸው ከላይ Epistle of Ignatius to the Philippians፣ ቅዱስ አግናጤዎስ ምጡል አንበሳ፣ የሐዋርያት ደቀ መዝሙር፣ በሐዋርያት ዘመን የነበረ አባት በስላሴ ዙሪያ ላይ ያለው እምነት ምንድን ነው የሚለውን ያሳየዋል። ስለዚህ አባታችን ቅዱስ አግናጤዎስ በሐዋርያት ዘመን የነበረ፣ ከኒቂያው ጉባኤ በፊት የነበረው አባት ምን ብሎ ያምን ነበር ማለት ነው? ሶስት distinct የሆኑ divine person ኦች እንዳሉ ያምናል። ይሄው chapter 2 ላይ፣ ሁለተኛው ክፍሉ ላይ unity of the three divine person፣ የሶስቱ መለኮታዊ አካላት አንድነት ብሎ ነው የሚያምን። ስለዚህ ሙስሊም ወገኖቻችን ከየት አምጥታችሁ ነው እስኪ ስለ ስላሴ ያስተማረ ሶስት divine person ያለ ወይም ደግሞ አምላክ three person ነው የሚል አንድ ሐዋርያነ አበው ጥቀሱልን ብላችሁ የጠየቃችሁ የትኞቹን ሐዋርያነ አበው እንዳንብባችሁ ከየትኛው አባት አታችሁ ነው? ይኸው ለሐዋርያት የቀረበ ሐዋርያነ አበው ቅዱስ አግናጢዮስ እንደዚህ ያምናል። የአካል ሶስትነት የመለኮት አንድነት የሚለው ትምህርት በኒቅያ ጉባኤ የመጣ ትምህርት ነው የምትሉት ከየት አምጥታችሁ ነው? ይኸው ቁልጭ ያለ ማስረጃ አባቶቻችን እንደዚህ ነው የሚያምኑ። ስለዚህ የስላሴ ትምህርት በኒቅያ ጉባኤ የተፈበረከ ትምህርት አይደለም። ለሐዋርያት የቀረቡ አባቶች እንኳን በዚህ ልክ ያምናሉ። ስለዚህ እዚህ ጋር እንዳያችሁት there is one God the Father, not two or three፣ አንድ አምላክ አንድ አባት አብ አለን። እንደገና ደግሞ አንድ ጌታ፣ there is one Lord፣ አንድ ጌታ ነው ያለን። Have we all not have one Father? ሁላችንም አንድ ምን ያለን አይደለም? አንድ አባት ያለን አይደለም? And there is also one Son፣ አንድ ልጅ ነው ያለው። ከዛ እዚህ ጋር ይመጣና ምን ይላል? God the Word፣ ያ አንድ ልጅ የተባለው ደግሞ ምንድን ነው?
God the Word.
ቃል፣ እግዚአብሔር ቃል የተባለው ማለት ነው። በመጀመሪያ ቃል ነበር በእግዚአብሔር ዘንድ የተባለው ያ ቃል፣ እኛ አንድ ልጅ ነው ያለን፣ እርሱም God the Word, only begotten Son፣ የእግዚአብሔር ብቸኛ ልጁ፣ አንድያ ልጁ ወይንም ብቸኛ ልጁ። ስለዚህ who is in the bosom of the Father፣ በአባቱ እቅፍ ያለ። መልሶ ደግሞ እና እሱኑ ሲያብራራ again one Lord Jesus Christ, and in another place what is the name or what is the Son name that we know, and there is also one Paracleton። እንደገና ደግሞ አንድ መንፈስ ቅዱስ ደግሞ አለ። አንድ መንፈስ ቅዱስ አለ። ስለዚህ አንድ አባት አብ አለ። አንድ ጌታ በአባቱ እቅፍ ቀድሞ የነበረ God the Word፣ እግዚአብሔር ቃል የተባለ በመጀመሪያ ከአባቱ ጋር የነበረ በአባቱ እቅፍ የነበረ አንድ ደግሞ እሱ አለ፣ ብቸኛ ልጁ። አሁን ከሙስሊም ወገኖቻችን ጋር ያለን ሰፊ ልዩነት እግዚአብሔር ልጅ አለው ብለው አያምኑ። ወይም ደግሞ ሁሉም ልጅ በማለትማ እኮ ብዙዎቻችሁ የእግዚአብሔር ልጆች ተብላችኋል መጽሐፍ ቅዱስ ላይ የሚል ሙግትን ያነሳሉ። መጽሐፍ ቅዱስ ላይ ከጌታችን ከኢየሱስ ክርስቶስ ውጪ ብቸኛ የእግዚአብሔር ልጅ ተብሎ የተጠራ የለም። የእግዚአብሔር ልጅ ተብሎ singular በሆነ መንገድ የተጠራ የለም። እንደ አጠቃላይ ግን ልጆች እየተባልን ግን ተጠርተናል። የእግዚአብሔር ልጆች ተብለናል። የእግዚአብሔር ልጅ የሚለው ቅጽል የተሰጠው ግን ለጌታ ለኢየሱስ ክርስቶስ ብቻ አንድ። ሌላኛው ብቸኛ የእግዚአብሔር ልጅ ተብሎ የተጠራው ደግሞ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ብቻ ነው። ሌላ እንደዛ ተብሎ የተጠራ የለም። ይኸው ጥንታውያን አባቶች እንኳን the only begotten Son፣ የእግዚአብሔር አንድያ ልጁ ማንን? ኢየሱስ ክርስቶስን እንደዛ ብሎ ነበር የሚጠራው። ስለዚህ አንድ መንፈስ ቅዱስ አለ ተብሎ የተነገረልን ከዚህ አንጻር ሁላችንም ከአንዱ መንፈስ ጠጥተናል ብሎ ጳውሎስ የተናገረውንም ያመጣዋል። ይኸው እዚህ ጋር on the scripture one Spirit፣ አንድ መንፈስ፣ since we have been called in one hope of our calling, again we have drunk one Spirit። ሁላችንም አንድ የሆንበት አንዱን መንፈስ ደግሞ ምን ብለናል? ጠጥተናል። ምን ብለናል? ጠጥተናል። ስለዚህ እዚህ ጋር there are not three Father፣ three Father ሶስት አባት የለም፣ or three Son ሶስት ልጅም የለም፣ ወይም ደግሞ nor three Paracleton ወይም ሶስት መንፈስ ቅዱስ የለም። But one Father አንድ አባት፣ and one Son አንድ ልጅ፣ and one Paracleton አንድ መንፈስ ቅዱስ ነው ያለው። Therefore also the Lord, when he sent the apostle to make the disciple of all nation፣ ጌታ ሐዋርያትን እንዲሰብኩ ወደ ዓለም ሲልካቸው ያዘዛቸው ትእዛዝ ምንድን ነው? Command ኡ ምንድን ነው ብለን ስናስብ Baptize in the name of the Father, the Son and the Holy Ghost። ጌታም ብሎ ነው ያዘዘው አለ። ወደ ዓለም ሁሉ ሂዱ፣ አሕዛብንም በአብ በወልድ በመንፈስ ቅዱስም እያጠመቃችሁ። ስንት ስም ተጠርቶ? ሶስት ስም፣ ሶስት ስም ተጠርቶ። ስለዚህ ስም ያለ አካል፣ አካል ያለ ስም ኖሮ አያውቅም። ስለዚህ ሶስት ስም አለ ካልን ሶስት አካል አለ። ለዛ ነው በዚህ መግቢያው ትምህርቱ ላይ ቅዱስ አግናጢዮስ ምጥውል አንበሳ ሶስት divine person አለ ሲል ሶስት ደግሞ distinct የሆነ ስም አለ ለአካል የተሰጠ። አብ ወልድን አይሆንም፣ ወልድም አብን አይሆንም። አብ አብ ነው አባት፣ ወልድም ወልድ ነው ልጅ፣ የእግዚአብሔር ቃል መንፈስ ቅዱስም ሰራጺ አጽናኝ ሆኖ አለ። ስለዚህ ሶስት distinct የሆኑት ደግሞ ምንድን ናቸው አለ መጨረሻ ላይ equal honor ነው። ምን የሆነ equal honority ያላቸው፣ እኩል ናቸው። ስለዚህ ይሄ የቀደሙ የአባቶቻችን ትምህርት እንደሆነ ልታውቁት ይገባል። ይህንን ለማሳየት ነው። በኋላ ላይ ደግሞ እድሉ ሲሰጠኝ ቅዱስ ሄሬኔዎስ ደግሞ በስላሴ ዙሪያ ላይ የተናገራቸው አብ፣ ወልድ፣ መንፈስ ቅዱስ በዚህ ዙሪያ ላይ ያለው ግልጽ ደግሞ ትምህርቱ ቤተ ክርስቲያን፣ ጥንታዊቷ ቤተ ክርስቲያን ምን እንደምታምን የተናገረበትን ደግሞ በቀጣይ ያሳያለሁ። እግዚአብሔር ያክብርልን።
እግዚአብሔር ያክብርልን።
እንዳለን እንረዳለን። ሲቀጥል essence ኡ ወይም nature ኡ ምንድን ነው ብለን ስንመለከት ይቀጥላል። እዛው ራሱ ይናገራል። ምን ይላል? የእግዚአብሔር መልአክም አላት፣ እነሆ አንቺ ጸንሰሻል፣ ወንድ ልጅንም ትወልጃለሽ፣ ስሙንም እስማኤል ብለሽ ትጠሪዋለሽ፣ እግዚአብሔር መቸገርሽን ሰምቷልና እርሱም የበዳ አህያን የሚመስል ሰው ይሆናል፣ እጁ በሆዱ ላይ ይሆናል እያለ ይቀጥልና መጨረሻ ላይ አጋር ምን ብላ ትናገራለች? እርሷም ይናገራት የነበረውን የእግዚአብሔርን ስም ኤልሮኢ ብላ ጠራች፣ የሚያየኝን በውኑ እዚህ ደግሞ አየሁትና ብላለች እና ይላል። እዚህ ጋር ኤልሮኢ ማለት የሚያየኝን በዓይኔ አይቻለሁ ማለት ነው። ባጭሩ የሚያየኝን አምላክ በዓይኔ አይቻለሁ ማለት ነው። ኤል የሚለው አምላክን ወካይ ቃል ነው እና ያየችው ግን የተገለጠላት ማን ነው ስንል መልአኩ ነው። መልአኩ ተገልጦላት ግን አጋር ምን አለች? የተገለጠልኝ እግዚአብሔር ነው ብላ ነው የምትናገረው። እና የሚያየኝን በውኑ ደግሞ እዚህ አየሁ
ሰሞኑን አንድ ግራ የገባቸው አባት
አለች። ምን ይላል መጽሐፈ ምሳሌ ምዕራፍ 5 ቁጥር 1 ላይ? የሰው መንገድ በእግዚአብሔር ፊት ነውና አካሄዱንም ሁሉ እርሱ ይመለከታልና ይለናል። እና ይሄ የእግዚአብሔር መልአክ የተባለው አካል የሰዎችን መንገድ የሚመለከት፣ እግዚአብሔር ተብሎ የሚጠራ፣ ሲገለጥም በእግዚአብሔርነት ምንነቱም በያህዌነት የሚጠራ አካል እንደሆነ መጽሐፍ ቅዱስ ያስተምረናል ማለት ነው። ሌላም እንደዚህ አይነት ክፍል አለ። ዘፍጥረት 31 ላይ እንዲህ የሚል ቃል፣ ዘፍጥረት 30 ያዕቆብ ሆይ አለኝ፣ እኔም እነሆኝ አልኩት እያለ ይቀጥልና ምን ይላል? በቁጥር 13 ላይ ሐውልት የቀባህበት በዚያም ለእኔ ስዕለት የተሳልክበት የቤቴል አምላክ እኔ ነኝ ይላል። የቤቴል አምላክ እኔ ነኝ ይላል። ይህን የሚናገረው እንግዲህ ማን ነው? የእግዚአብሔር መልአክ ወይም በአይሁድ literature ዘንድ ማን ተብሎ የሚታወቀው? ሜታትሮን ተብሎ የሚታወቀው አካል ማለት ነው። የሜታትሮን የተባለው አካል ከእግዚአብሔር ወይም ያህዌ ተብሎ ከሚጠራው አካል በአካል distinct የሆነ፣ የተለየ፣ ነገር ግን በምንነቱ ልክ እንደ ላከው አካል ሁሉ በምንነቱ በ ousia ወይም በ nature ኡ ያህዌ እንደሆነ እየነገረን ነው ማለት ነው። እሱ ራሱ በቃሉ በአንደበቱ ምን አለን? የቤቴል አምላክ እኔ ነኝ ብሎ ነገረን። እስኪ ለናሙና ሌሎች ነቢያት ሲናገሩ እስኪ ምን ይላሉ ብለን ስንመለከት እንደዚህ አይነት ቃላቶችን ለምሳሌ ኢሳያስ 48:17 ላይ እንዲህ ይላል። ታዳጊ የእስራኤል ቅዱስ እግዚአብሔር እንዲህ ይላል። እዚህ ጋር ተናጋሪው እግዚአብሔር ነው። ነገር ግን እንዲህ ይላል የሚል ይሄ የዚህ ነገር ተናጋሪ እግዚአብሔር እንደሆነ ባለቤቱን አሳይቶ መልእክተኛ እንጂ ኢሳያስ የዚህ ነገር ተናጋሪ ባለቤት እንዳልሆነ ተናግሮ ነው የሚጀምረው። እና በተቃራኒው በእግዚአብሔር መልአክ ወይም በሜታትሮኑ ዘንድ ስንመለከት ደግሞ ይህ አካል በፍጹም authority፣ በፍጹም ስልጣናዊነት የሚናገር አካል ነው እናገኘዋለን። እናም ይህ የእግዚአብሔር መልአክ የተባለው አካል ያህዌ ለመሆኑ ማስረጃ አለን ማለት ነው። ስለዚህ ምን አገኘን አሁን? እግዚአብሔር አንድ ግጻዌ Godhead ሲኖር ነገር ግን በውስጡ የተለያዩ አካላት ወይም የ hypostasis difference እንዳለ መመልከት ችለናል ማለት ነው። እና ይህ አካል ደግሞ መጽሐፍ ቅዱስ የእግዚአብሔር መልአክ ወይም angel of Lord ተብሎ የሚገለጠው አካል መልሶ ደግሞ ክርስቶስ እንደሆነ መጽሐፍ ቅዱስ ራሱ አንደበት ይነግረናል። የቱ ጋር ተብሎ ቢጠየቅ መጽሐፈ መሳፍንት ምዕራፍ 2 ቁጥር 1 ላይ እንዲህ ይላል፣ የእግዚአብሔር መልአክ ከጌልጌላ ወደ ቦኪም ወጥቶ እንዲህ አለ፣ እኔ ከግብፅ አውጥቻችኋለሁ፣ ለአባቶቻችሁም ወደ ማልሁላችሁ ምድር አግብቻችኋለሁ። እኔም ከእናንተ ጋር ያደረግኩትን ቃል ኪዳን ለዘላለም አላፈርስም ይላል። እዚህ ጋር የሚናገረው ማን ነው? የእግዚአብሔር መልአክ ነው። ምን እያላቸው ነው? ከግብፅ ምድር አውጥቻችኋለሁ እያለ የሚናገረው አካል ማለት ነው። ነገር ግን ደግሞ ስንመለከት ዘዳግም 32:12 ላይ እስራኤልን ማን ነው ከግብፅ መርቶ ያወጣቸው ስንል እግዚአብሔር ራሱ ይናገራል። እግዚአብሔር ብቻውን መራው፣ ከእርሱም ጋር ሌላ አምላክ አልነበረም ብሎ ይነግራል መጽሐፍ ቅዱስ ራሱ ማለት ነው። እና ይህ የመራው አካል መልአክን መራዋቸው ብሎ የሚናገረው አካል እርሱ ራሱ ያህዌ እንደሆነ ይነግረናል። መልሶ ደግሞ ክርስቶስ ለመሆኑ ይህ አካል አዲስ ኪዳን ምስክራችን ነው። የይሁዳ መልእክት ምዕራፍ 1 ላይ ምን ይላል? እንዲህ የሚል ቃል አለ። ቁጥር 5 ላይ ዳሩ ግን ሁሉን አንድ ጊዜ ፈጽሞ ምንም የተማራችሁ ብትሆኑ ከጌታ ከግብፅ ሀገር ሕዝቡን አድኖ የማያምኑትን በኋላ እንዳጠፋቸው ላሳስባችሁ እወዳለሁ ብሎ ይናገራል። ጌታ የተባለው አካል እዚህ ጋር ማን ነው ብለን ስንመለከት ከላይ ከፍ ብሎ ቁጥር 4 ላይ ንጉሳችንንና ጌታችንንም ብቻውን ያለውን ኢየሱስ ክርስቶስን ይክዳሉ ብሎ ይህ ጌታ የተባለው አካል እስራኤልን ከግብፅ ባርነት እየመራ ያወጣቸው አካል ክርስቶስ እንደሆነ ይነግረናል። ይህ ክርስቶስ ደግሞ እንደተናገረው ዘዳግም 32:12 ላይ እግዚአብሔር ብቻውን መራው ከእርሱም ጋር ሌላ አምላክ አልነበረም ተብሎ የተነገረለት አካል እርሱ ጌታችን መድኃኒታችን ኢየሱስ ክርስቶስ እንደሆነ ምስክራችን ነው ማለት ነው። እና እንደዚህ አይነት ነገሮችን ስንመለከት ለምሳሌ በአይሁዳውያን literature ዘንድ፣ በአይሁዳውያን ስነ ጽሁፍ ዘንድ ይሄ የአምላክ የ hypostasis ብዛት፣ አምላክ በ Godhead አንድ ሆኖ ነገር ግን በ hypostasis ወይም በአካል ብዛት እንዳለው ምን ይላሉ የሚለውን ስንመለከት ያው የሐዋርያን አበውን ልደት ስላነሳውና በኋላ አነሳዋለሁ ስላለ እነሱን አልጠቃቅስም። ነገር ግን አይሁዶች በተለይ ከሁለተኛው ቤተ መቅደስ መፍረስ በፊት የነበሩት አይሁዶች እና medieval period ላይ የነበሩት አይሁዶች እውነት አንድ አካልን ብቻ የሚያመልኩ ነበር ወይ? ሙስሊሞቹ አንድ የሚያነሱት objection አንድ አካልን ብቻ የሚያመልኩ ነበር ወይ ብለን ስንመለከት ነው በጭራሽ። የራሳቸው scholar ኦችም የሚመሰክሩት ነገር ስለሆነ ማለት ነው። ለምሳሌ አሁን ማነብላችሁ መጽሐፍ ዳንኤል ቦያሪን የተባለ የአይሁድ historian እና philosopher ነው እና አይሁድ ነው እና The Jewish Gospels በተባለው መጽሐፉ page 13 ላይ ምን ብሎ ይናገራል? The ideas of Trinity and incarnation, or certainly the terms of those ideas, were already present among Jewish believers well before Jesus came onto the scenes to incarnate in himself። ክርስቶስ መጥቶ ምድር ላይ ስግው ከመሆኑ በፊት የስላሴና የነገረ ስጋዊ concept already በአይሁድ ስነ ጽሁፍ ዘንድ exist የሚያደርጉ term ኦች ነበር ብሎ ዳንኤል ቦያሪን የተባለ የእነሱ scholar ምስክርነት ይሰጣል ማለት ነው። ሌላ ለምሳሌ ሌላ መጠቅስላችሁ ደግሞ Messianic Mystics የሚል መጽሐፍ አለ። ይሄ ደግሞ ሞሼ አይድል የተባለ still አሁንም ይሄ የአይሁድ scholar ነው። ምን ብሎ ይናገራል? Messianic Mystics page 41 ላይ "Though such a view is found also in the rabbinic literature"፣ በረቢዎቹ ጽሁፍ ስነ ጽሁፍ ዘንድ እንደዚህ አይነት view ዎች ይገኛሉ። ምን አይነት view እንደሆነ ሲያብራራ where the Messiah ወይም መሲሁ is described as one of the three entities designated by the Tetragrammaton፣ መሲሁ ከሶስቱ አካላት መካከል በያህዌ በሚባለው ስም የሚጠራ እንደሆነ የአይሁድ literature ኦች ይናገራሉ ብሎ ይናገራል። ይህንም የሚናገረው የራሳቸው የአይሁድ scholar ነው። ስለዚህ ሙስሊሞች ከኒቂያ ጉባኤ በፊት የስላሴ ጽንሰ ሀሳብ አይታወቅም ብለው የሚያነሱት complain ወይም objection baseless፣ መሰረት አልባ እንደሆነ እንኳን እኛ የአይሁድ ለመጀመሪያ ያክል Two Gods in Heaven የሚል መጽሐፍ አለ ፒተር ሸፈር የጻፈው። Still አሁን መጠቅስላችሁ እንዳለ መጽሐፍቶች የአይሁድ ሊቃውንት ናቸው። እና ይሄኛው ደግሞ ምን ይላል? ፒተር ሸፈር የተባለ scholar Two Gods in Heaven የሚለው መጽሐፉ ላይ "There is no doubt that the Christianity of the New Testament is adopted Jewish monotheism"፣ እነዚህ የክርስቲያኖች አዲስ ኪዳን የሚቀበሉት ክርስቲያኖች እና early church father ኦች የተቀበሉት ይሄ አህዳዊነት የ triune God ወይም አህዱ ስሉስ አህዱ አምላክ የተባለው አስተሳሰብ ነው ብሎ ያስቀምጥልናል። እና ይህ ነገር ሙስሊሞች የሚያነሱት complain ምንድን ነው? እንኳን ከኒቂያ ጉባኤ በፊት ከክርስቶስ ከመምጣቱ በፊትም exist ያደርግ የነበረ term፣ exist ያደርግ የነበረ አስተምህሮ እንደሆነ scholar ኦች ምስክር ናቸው ማለት ነው። Even ሌላው ይቅርና ስሙ Trinity የሚለው ስሙ ብቻ ለእነሱ ላይ እንደ ማስረጃ against ከእነሱ against ሆኖ እንደ ማስረጃ መቅረብ የሚችል ነገር ነው። Trinity የሚለው ስም በ early ተብሎ የሚታሰበው። ከእሱ ቀጥሎ ደግሞ more አሁን እኛ ያለን የ triune God concept ጋር የሚቀራረብ እሳቤ ይዞ ብቅ ያለው ደግሞ ተርቱሊያን ነው ተብሎ የሚጠቀሰው Against Parrhesia ላይ የአብም አምላክን አብም አምላክ፣ ወልድም አምላክ፣ መንፈስ ቅዱስም አምላክ ብሎ የጠቀሰው ተርቱሊያን ነው። እና እሱ ደግሞ ከኒቂያ ጉባኤ ከ100 ምናምን ዓመት በፊት የነበረ አባት ነው። በ240 ዓመተ ምህረት ነው ሞቷል ተብሎ የሚታመነው። እና ሞቱ ራሱ ከኒቂያ ጉባኤ nearly ወደ 100 ዓመት የሚቀርብ ነው። እና ሙስሊሞች እንደዚህ አይነት complain ሲያነሱ ምንን base አድርገው ነው? Objection መሆኑን ከእንደዚህ አይነት ነገሮች መረዳት እንችላለን ማለት ነው። Anyways እኔ ኔትወርክ ያስቸገረኝ ስለሆነ ሰዓትም እንዳልይዝ ሌሎቻችሁ ቀጥሉ። ዲያቆንም ስላለ thank you።
ቅዱስ ቃለ ሕይወት ያሰማልን። እግዚአብሔር ይስጥልን። በጣም እናመሰግናለን። መዝሙር ያሬድ ይቀጥሉ። እሱ በአዲስ ኪዳን ዘፋ ያድርጉና ከዛ የቢኒን የናቲ ጋር መጣና ከዛ ወደ ቃል ይመጣለን።
እሺ፣ ቃለ ሕይወትን ያሰማልን ወንድሞቻችን መምህራን dig አድርገው፣ ቆፍረው፣ research አድርገው፣ explore አድርገው፣ browse አድርገው እነዚህን ሁሉ ለማድረግ ለማይችሉ ለ majority ው ምዕመኖች በጣም በታች ወርደን ታች በእነሱ አቅምና በእነሱ ደረጃ ማውራት አለብን ብዬ አምናለሁ። ያ ነው I think ከኛ የሚጠበቀው። ትምህርቱ እያለን፣ እውቀቱ እያለ ግን ስናቀብል ለእነሱ በሚገባቸው መልኩ አድርጎ ይሄን ተግቶ አሁንም አሁንም መስራቱ አሪፍ ነው ብዬ አምናለሁ። የስላሴን ነገር እውነቱን ለመናገር በጣም ግልጽ የሆነ፣ በጣም የተወደደ፣ በጣም እግዚአብሔርን ያየንበት ትምህርት ነው። በጣም ግልጽ ነው። ሚስጥረ ስላሴ ከሚለው ጀምር። እንግዲህ ሚስጥረ ስላሴ የሚለውን ብዙ ጊዜ ሙስሊሞች ወይ ሆን ብለው ለመዋሸት፣ ለማጣመም፣ ወይ ደግሞ ካለማወቅ እስከነጭራሹ ሚስጢር የሚለውን በጣም በሚያስቅና በጣም በቃ በሚያሳዝን መልኩ ሲተረጉሙት እሰማለሁ። ለምሳሌ በሚያሳዝን መልኩ ሲተረጉሙት አይነገርም ማለት ነው። በቃ እናንተ ጋር እኮ ትምህርት ሁሉ ሚስጢር ነው፣ በቃ አይነገርም፣ በቃ ለማንም አይወራም ይሉናል። የሚያስቀው ነገር ግን ይኸው 500 ምናምን ሰው፣ 300 ምናምን ሰው ባለበት እየተናገርን ነው። ምንም ሚስጢር የለም ማለት ነው። ቤተክርስቲያን ሙስሊሞቹ ባስ እየጠበቁም ይሁን ታክሲም እየጠበቁ ስብከት ይሰማሉ። ሚስጥር የለም ማለት ነው። መጽሐፍቶቻችን already ገበያ ላይ ናቸው። ሚስጥር የለም ማለት ነው። ስለዚህ እችን እንኳን ይዘው ብዙ ሰዎችን ሲዋሹ ሲቀጥፉ ስለማይ ከዚህ እንኳን የምንጀምር ሚስጥረ ስላሴ የሚባሉ ለምንድን ነው ቢሉ፣ ሚስጢር ሲባል ምንድን ነው? አንደኛ ለተወደደ፣ ለተቀረበ፣ ቅርበት ላለው ሰው የሚነገር ስለሆነ። ምን ማለት ነው ቢባል ለምሳሌ እኔ የቀረብኩትን ሰው ነው የምነግረው። ያ ሰው ቀርቦኝ የልብ ጓደኛዬ ሲሆን እነግረዋለሁ አይደል? ለምን? ቀርቦኛላ። ልክ ቤተክርስቲያንም ቀርቧት ቁጭ ብሎ ለሚማሩላት የሚረዱት የሚያውቁት ትምህርታችን፣ ከሩቅ ሆኖ ግን ከሩቅ ሆኖ ጠየቀ፣ እንዴ እኔ ሚስት ሳይኖረኝ እንዴት ልጅ ይኖራል ትሉኛላችሁ እያለ ጭራሽ ከአንድ አምላክ የማይጠበቅ ነገር አምላክ ኧረ ይሄ እንዲያው ለእኔ አይገባኝም እንዲያው በቃ ሊል ይችላል እንጂ ወዲያውኑ ሴት ጋር ሄዶ፣ ሴት ጋር ተኬዶ እኔ እንዴት ሴት ሳይኖር ሚስት ሳይኖር ደግሞ ብፈልግ እኮ ሁራ ላይን አጠገብ ያሉ ደግሞ እኮ አሉ መጫወቻ ብፈልግ ሴት ፈልግ ደግሞ ይላል። እንደዚህ አይነት አምላክ በጣም confuse የሚያደርግ ነው። ያንን ጭንቅላት ይዘው ይመስለኛል ወደ እኛ ጋር ሲመጡ በዛ ሀሳቤ አምላክ ሰው ሆነ፣ ከሶስቱ አካል አንዱ አካል፣ በነገረ ስላሴ የአብ የባህሪ ልጁ ስንል ወዲያውኑ ያው የአላህ ጭንቅላት ይመጣል። የቱ ሚስት ሳይኖረኝ እንዴት ከሴት የሚል ነገር ይመጣል። ይሄን ያው በዛ መልኩ ግራ ስለተጋቡ ነው። ስለዚህ የነገረ ስላሴ ነገር ስንረዳ እንግዲህ አስቀድሞ ቅድመ ዓለም የነበረው እግዚአብሔር ራሱን በሶስትነት የገለጠበት፣ እግዚአብሔር ማነ ሲሉት እግዚአብሔር ራሱን የነገረበት፣ ራሱን የገለጠበት ዘፍጥረት የዚህ ትምህርት ጀማሪ by the way ራሱ እግዚአብሔር ነው።
ራሱን እግዚአብሔር በሶስትነቱ እንድናውቅ ያደረገን ራሱ እግዚአብሔር ነው። ለምሳሌ ጥቂት ጥቅሶች ልስጥ። ለምሳሌ በዚህ በኦሪት ዘፍጥረት ምዕራፍ 1 ቁጥር 27 ላይ ራሱ እግዚአብሔር፣ እግዚአብሔር አምላክም ሰውን በመልካችን እንደ ምሳሌያችን እንፍጠር ያለው እግዚአብሔር ነው። ስለዚህ ሰውን በመልካችን እንደ ምሳሌያችን አለ ራሱ እግዚአብሔር። ዘፍጥረት 3:22 ላይ እግዚአብሔር አምላክም እነሆ አዳም ከእኛ እንደ አንዱ ሆነ ይላል። ከእኛ ብሎ የነገረን ራሱ እግዚአብሔር ነው። በእስልምና አላህ እኛ ሲል ራሱን እያላቀ እያገዘፈ ኩሩ እየሆነ ነው። ለእግዚአብሔር ግን ይህ መኩራት፣ ይህ መጀነን፣ ይህ በቃ እንደ ዓለማዊ ነገስታት ራስን ማግዘፍ አይጠበቅበትም። እርሱ በባህሪው ምስጉን ነው። እርሱ በባህሪው ዳዊት እንዳለው ትልቅ ነው። በቃ በስራው እናውቀዋለን የእግዚአብሔርን ክብር። እግዚአብሔር ክብሩን ለማሳየት እኛ ብሎ እንደ ምድራውያን ነገስታት አያጣጣልም። ወደ አላህ ስንመጣ እኛ እያለ የሚያወራው ራሱን ለማግዘፍ፣ ራሱን ለማግነን፣ ራሱን ለማክበር፣ ለመኩራራት ነው ይሉናል። እግዚአብሔር ጋር ሲመጣ ግን እኛ ሲል ግን ሶስትነቱን ነው የሚያስረዳው ብለን እናምናለን። ስለዚህ ራሱን ሶስትነቱን የገለጠ ራሱ እግዚአብሔር ነው። ዘፍጥረት 11 ከቁጥር 1፣ ዘፍጥረት 11 ላይ እግዚአብሔርም ኑ እንውረድ፣ አንዱ የአንዱን ነገር እንዳይሰማ ቋንቋቸው እንደበላልቀው አለ ይላል። ስለዚህ ኑ እንውረድ፣ ከእኛ እንዳንዱ ኑ እንፍጠር የሚለው ሁሉ ምክንያቱም እግዚአብሔር መፍጠርን ለማንም አያካፍልም። ስለዚህ እግዚአብሔርን ራሱ ነው ራሱን የነገረን ሶስትነቱን። እዚህ ኢሳያስ 6:8 ላይ፣ ኢሳያስ 6:8 ላይ እንዲህ ይላል፣ የጌታን ድምፅ ማንን እልካለሁ ማንስ ይሄድልናል ሲል ሰማሁ ብሎ ደግሞ ኢሳያስ ይናገራል። ኢሳያስ 6:3 ላይ ደግሞ፣ ኢሳያስ 6:3 ቅዱስ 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 እግዚአብሔር የሰራዊት ጌታ ምድር ሁሉ ምስጋና ሞልታለች እያሉ አንዱ መልአክ ከሌሎቹ ለሰራዊተ መላእክት ጋር የተቀባበሉ እግዚአብሔርን በሶስትነቱ ቅዱስ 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 እያሉ ሶስትነቱን፣ ከዛ ደግሞ አንድነቱን ደግሞ የሰራዊት ጌታ እግዚአብሔር፣ ሶስት አካል፣ ሶስት ግብር፣ ሶስት ስም ብንልም ግን ሶስት ጌቶች ግን የሉም። ሶስት አምላክ ግን የለም። ይልቁንም አንድ አምላክ አንድ ጌታ አለና የሰራዊት ጌታ እግዚአብሔር ብሎ ያስቀምጧል ማለት ነው። ስለዚህ መዝሙረ ዳዊት መዝሙር 32 በቅንፍ 33 ወይም 33 በ application ኑ ደግሞ ቁጥር 6 ላይ በእግዚአብሔር ቃል ሰማዮች ጸኑ፣ ሰራዊቶቻቸው ሙሉ በአፉ እስትንፋስ ተብሎ ተነግሯል። መጽሐፈ ኢዮብ ምዕራፍ 33 ላይም የእግዚአብሔር መንፈስ ፈጠረኝ፣ ሁሉን የሚችል አምላክ እስትንፋስ ሕይወትን ሰጠኝ ይላል። ኢሳያስ 48ንም ብታየው መንፈሱና እግዚአብሔር ልከውኛል ይላል። ስለዚህ እነዚህ ሁሉ ስታየው በብሉይ ኪዳን ግልጽ የሆነ ራሱ እግዚአብሔር ሶስትነቱን ነግሮናል ማለት ነው። ምንም ወደ አባቶችን ብዙ ሳንደክም ይኸው መጽሐፍ ቅዱሱ ራሱ የስላሴን ነገር ነግሮናል። ምክንያቱም እግዚአብሔር ራሱን እኛ እኛ እያለ በሶስትነቱ በአንድነቱ ይህን ገልጦልናል ማለት ነው። በሐዲስ ኪዳንማ በግልጽ በሐዲስ ኪዳን አምላካችን ኢየሱስ ክርስቶስ ክብር ይግባውና ከድንግል ማርያም ከስጋዋ ስጋ ነስቶ በስጋ ማርያም ሲገለጥ፣ በዮርዳኖስ ወንዝ ሲጠመቅ አምላካችን ከሰማይ የምወደው ልጄ ይህ ነው ብሎ የአብ ድምፅ ተሰምቷል። የወልድ ደግሞ ሲጠመቅ አይተናል። መንፈስ ቅዱስ በርግብ አምሳል ሲወርድም አይተናል። ኢየሱስ ክርስቶስ ደግሞ እኔና አብ አንድ ነን እያለ የባህሪ አባቱን አብን እየተናገረ፣ እኔ ብሄድ ይሻላችኋል፣ መንፈስ ቅዱስ ደግሞ ይመጣ ብሎ ደግሞ የባህሪ ሕይወቱን መንፈስ ቅዱስን እየነገረን ደግሞ ይህን በግልጽ ነግሮናል። የስላሴን ሶስትነት አንድነት በግልጽ በሐዲስ ኪዳን በሚገባ አይተናል። አምላካችን ኢየሱስ ክርስቶስም በማቴዎስ ወንጌል ምዕራፍ 28 ላይ እንግዲህ በአብ በወልድ በመንፈስ ቅዱስ ስም እያጠመቃችሁ ደቀ መዛሙርት አድርጓቸው ይላል። አያችሁ። ስለዚህ ደቀ መዛሙርት የሚሆኑት የሰው የእግዚአብሔር የሚሆነው በአንዱ አምላክ ግን በሶስት ስም፣ በአንዱ አምላክ ግን በሶስት ግብር፣ በአንዱ አምላክ ግን በሶስት ስም ግብርና አካል ሲያምን ነው፣ ሲጠመቅ ነው አብ ወልድ መንፈስ ቅዱስ ብሎ። ስለዚህ በግብር ስናያቸው አብ አባት፣ ወልድ ልጅ፣ መንፈስ ቅዱስ ሰራጺ እንላለን። አብ አባት ቢሆንም ግን ወልድን አይቀድመውም፣ ከወልድም አይበልጥም። ወልድ ከአብ ቢወለድ ወልድ ያልነበረበት ዘመን ኖሮ አብ ደግሞ ቀድሞ ተገኝቶም አይደለም። የሙስሊሞቹ እግዚአብሔር እና ይቅርታ፣ የሙስሊሞቹ አላህና አብ አንድ አይደሉም። ብዙ ጊዜ መንፈስ ቅዱስንና አብን ለመካድ ሙስሊሞቹ አብና አላህ አንድ ነው ይላሉ። አብ ማለት ራሱ በራሱ አባት ማለት ነው። አላህ ደግሞ አባት አይሆንም፣ አባት ተብሎም አይጠራም። አባት የሚል ካለ ድጋሚ ሻሃዳ መያዝ አለበት። አሁን አንድ ሙስሊም መጥቶ እኔ እኮ አላህ አባቴ ነው ካለው በቃ ወዲያውኑ አንድ ጣቱን ወደ ላይ ቀስሮ ሻሃዳ መያዝ አለበት፣ ግዴታው።
እግዚአብሔር ግን አብ አባት እንለዋለን። አባትነቱ ደግሞ ከጥንቱም ነው። ከድንግል ማርያም በስጋ ሲወለድ አይደለም ለወልድ አባትነቱ፣ ለአካላዊ ቃል አባትነቱ ከዘመናት ነው፣ ከጥንትም ነው። ስለዚህ ከጥንት የነበረው የአብ የባህሪ አባትነት፣ የወልድ የባህሪ ልጅነት፣ የመንፈስ ቅዱስ ሕይወትነት ጥንቱንም የነበረው ነው የስላሴ አስተምህሮ። ስለዚህ በአብ በወልድ በመንፈስ ቅዱስም በግብር አብ ሁሌም አባት ነው፣ ወልድ ሁሌም ልጅ ነው፣ መንፈስ ቅዱስም ሰራጺ ነው። ታዲያ ለምን ተወለደ ቢሉ ግብሩ ወልድ ነውና፣ ወልድ መወለድ ነው። የወልድ ግብሩ መወለድ ነው። አብ ግብሩ አባት መሆን ነው። መንፈስ ቅዱስ ግብሩ መስረጽ ነው። ከአብ ወጥቶ ይሰርጻል። ስለዚህ መወለድ ደግሞ የማን ግብር ነው? በስጋ የተገለጠው ወልድ ነው። ስለዚህ ከሶስቱ አካል በተለየ አካሉን አለ ማለት ነው። ከሶስቱ አካል በተለየ አካሉ፣ ከሶስቱ ቅዱስ አንዱ ቅዱስ በተለየ አካሉ አካላዊ ቃል ሰው ሆነ። ለምን? ግብሩ ከጥንቱ ምን ስለሆነ? መወለድ ስለሆነ። ስለዚህ ምን ተባለ? ወልድ ተባለ። ልጅ ካለ ደግሞ ምን አለ? አባት አለ። ስለዚህ አባት አለ አብ፣ ወልድ አለ ልጅ፣ መንፈስ ቅዱስ ሰራጺ አለ። ስለዚህ ስላሴ እንላለን ማለት። ስለዚህ ስላሴ ስንል በስም፣ በአካል፣ በግብር። በአጠቃላይ በመጀመሪያ ቃል ነበረ፣ ቃልም በእግዚአብሔር ዘንድ ነበር፣ ቃልም እግዚአብሔር ነበር የሚለውን ተናግሬ ላቁም። በመጀመሪያ ቃል ነበረ። ያ በመጀመሪያ ቃል ነበር ሲል፣ በመጀመሪያ ሲል ኦሪት ዘፍጥረት ላይ ያለውን በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። ስለዚህ የእግዚአብሔር ቃሉ፣ የእግዚአብሔር ጥበቡ፣ የእግዚአብሔር ኃይሉ የተባለ ልጁ አካላዊ ቃል እርሱ ፈጣሪ ነው። ሙስሊሞቹን የአብ ቃል ፈጣሪ ነው፣ ይቅርታ፣ የአላህ ቃል ፈጣሪ ወይስ ፍጡር ስንላቸው ፈጣሪ ፍጡርም አይደለም ይላል ግማሾቹ፣ ግማሹ ደግሞ ፈጣሪ ነው የሚላል፣ ግማሹ ደግሞ መከራውን ያያል። ስለዚህ እኛ ግን እንላለን በደንብ በእምነት በተገባ ነገር የእግዚአብሔር ቃል ምንድን ነው ቢሉ የእግዚአብሔር ቃሉ ፈጣሪ ነው፣ ዓለማትን በልጁ ፈጠረ አይደለም የሚለው። ስለዚህ መዝሙረ ዳዊት ቅድም የነገርኳችሁ ለምን አለ? ሰማያት በእግዚአብሔር ቃል ጸኑ ተፈጠሩ ማለት ነው። ቃልም ፈጣሪ ተብሏል፣ መንፈስ ቅዱስም ፈጣሪ ተብሏል። ለምን? አንድ ፈጣሪ በሶስት ስም፣ በሶስት ግብር፣ በሶስት አካል የተገለጠ ግን መፍጠር፣ ዓለምን ማሳለፍ፣ ኃጢአትን ይቅር ማለት፣ ባህሪ፣ እውቀት፣ ፈቃድ የአንድ አምላክ፣ የአንድ ጌታ፣ የአንድ መለኮት ስለሆነ፣ ስለዚህ ሶስት አካል አለ ስንል ሶስት አምላክ እያልን አይደለም። ሶስት አካል አለ ስንል ሶስት ፈጣሪ አለ እያልን አይደለም። አብ፣ ወልድ፣ መንፈስ ቅዱስ በስም ሶስት፣ በአካል ሶስት፣ በግብር ሶስት ብንል ሶስት መለኮት እያልን አይደለም። ይልቁንም አንድ አምላክ፣ አንድ አገዛዝ፣ አንዲት ስልጣን፣ አንዲት መለኮት እንላለን እንጂ። እኔና አብ አንድ ነን አለ ጌታ አምላካችን ኢየሱስ ክርስቶስ። እኔና አብ አንድ ነን፣ አንድ ነን የሚለው መተካከልን ያሳያል፣ ስልጣንን ያሳያል፣ እሪናን ያሳያል። ስለዚህ ይህን በደንብ ልናስተውል ይገባል። ያ አካላዊ ቃል እርሱ በመጀመሪያ የነበረው፣ ከአባቱ ጋር የነበረው፣ ከባህሪዎቱ ከመንፈስ ቅዱስ ጋር የነበረው አካላዊ ቃል በስጋ ተገለጠ። በስጋ መገለጡ ግን በስጋ ስለተገለጠ ነቢይ ነው አሉት። በስጋ ስለተገለጠ ሰው ብቻ ነው አሉት። በስጋ ስለተገለጠ ይሄ የአይሁድ እምነት ነበረ። የትኛው ሰው ብቻ ነው የሚል፣ እኔ ከሰማይ ወርጃለሁ ሲላቸው እንዴት ከሰማይ ትወርዳለህ? እዚሁ ከኛ ጋር እዚሁ ሰፈር ውስጥ አድርገህ፣ እዚሁ መንደራችን ውስጥ አድርገህ እንዴት ከሰማይ ወረድክ ትላለህ? አብርሃም ቀኔን ያዘ እንደወደደ አየም ደስም አለው ሲላቸው እንዴት እንዴት ትላለህ? 50 ዓመት ያልሞላ ይሄ ሰው ብቻ የሚለውን ስላዩ ማለት ነው። ኢየሱስ ክርስቶስ ግን ምን አለ? አብርሃም ሳይወለድ እኔ አለሁ አለ። አስቀድሜ አለሁ አለ። እኔ ማለት የሚችል አካላዊ ቃል ይባላል እና ያ አካላዊ ቃል ደግሞ እግዚአብሔር ይባላል። ስለዚህ የስላሴን ነገር በብሉይም በሐዲስም በአጭሩ ለማስቀመጥ ሞክሬያለሁ። በጎደለው ደግሞ የተሳሳተ ነገር ካለ ደግሞ ታላላቅ ወንድሞቼ ስላላችሁ አርማችሁ አቃንታችሁ ደግሞ አስተምሩን። እግዚአብሔር ይስጥልኝ።
መዝሙር ያሬድ ቃለ ሕይወት ያሰማልን፣ እግዚአብሔር ያክብርልን። በጣም ቆንጆና ደስ የሚል ሀሳብ ያቀረብክልን። Okay፣ እሺ።
ተውሂድ ግን እንደ ቃል ስናየው uniqueness፣ unity የሚል ትርጉም ነው የሚይዘው። ይህ ማለት ህብረት፣ አንድነት ማለት ነው እንጂ ለብቻው ተለይቶ አንድ የሚል ወይ ደግሞ በቁጥር numerical count አንድ ተብሎ የሚገለጽ አይደለም። ተውሂድ በሶስት መልኮች ይታያል። ተውሂድ አል ሩቡቢያህ የሚሉት አለ። ያው አረበኛውን ልሳሳት እችላለሁ፣ አባባሉ ማለት ነው ወይም pronunciation ኑን። ይሄ ምንን ያመለክታል ስንል የመጀመሪያው ተውሂድ የሚታይበት meaning lordship ወይም ሉዓላዊነት፣ ገዢነት የሚለውን ያተኩራል። ይሄ ደግሞ ከዚህ አንጻር ስናየው ምንም የተለየ ሀሳብ ይዘን አናይም። ሀሳብ ይዘው አናይም። Which is አንድ አይነት ይሆናል አገላለጻቸው ማለት ነው። So የዓለሙ ፈጣሪ ይባላል፣ ዘላቂና ባለቤት የመሳሰሉት የሚል ትርጉም ይይዛል። ከዚህ አንጻር ይሄ ደግሞ የትኛውም ቤተ እምነት ፈጣሪውን የሚገልጽበት መንገድ ነው እና ለየት ያለ concept አናገኝበትም። ሁለተኛው ተውሂድ አልኡሉሂያ የሚባል አለ፣ ወይም ደግሞ ተውሂድ አልኢባዳ የሚሉት አለ። ይሄ ደግሞ አላህ ብቻ ነው መገዛትና መመለክ የሚገባው ብለው ያስባሉ እና ይሄኛውም በተመሳሳይ የትኛውም ቤተ እምነት የሚያንጸባርቀው ሀሳብ ስለሆነ ተቀባይነት አይኖረውም ወይም እንዲሁ ውድቅ ይሆናል፣ የተለየ አይሆንም ማለት ነው። ሶስተኛው point ላይ ስንሄድ ተውሂድ አልአስማ የሚሉት አለ ወይም ወአልሲፋት የሚሉት። ይሄ ከ attribute ኡ ጋር ወይም ከባህሪው ጋር የተገናኘ more of ፍጹማዊ የሆነ ልዩ ባህሪያት አሉት ለማለት የሚገቡ ትምህርቶች ናቸው። ይሄም በተመሳሳይ የትኛውም ቤተ እምነት ውስጥ በተለይ mainly የምናውቃቸው ቤተ እምነቶች ላይ ያለ አስተምህሮን የተለየ ነገር እዚህ ጋር አናገኝም። So እዚህ ጋር የተወሰኑ ጥያቄዎችን ጠይቆ ሌላውም ሰው እንዲያገናዝብ አድርጎ ማለፉ ተገቢ ነው። የመጀመሪያው so አላህ አንድ ነው ሲባል ወይም አንድ ነው ስትሉ numerically countable ነው ወይ የሚል ጥያቄ መነሳት አለበት። በቁጥር ደረጃ ተቆጣሪ ነው ወይ የሚል ሀሳብ ጥያቄ መነሳት አለበት። አንድ ነው ሲባል ተቆጣሪ ነው ወይ? ያ ማለት በስነ ፍጥረት ሕግ ውስጥ ይተዳደራል ወይ ማለት ነው። ምክንያቱም ቁጥር የተሰጠው እንደ መስፈርት እንደ መመዘኛ ስለሆነ ጊዜ ላለመውሰድ ቶሎ ቶሎ አልፈዋል። ሁለተኛው ሀሳብ ምንድን ነው? በሁለት መልኩ ይታያል። Basically ዋሃቢያ እና አልሀበሾች ላይ ስንሄድ የተለያዩ ምልከቶች አሉ። ዋሃቢያው ላይ አንድ ነው ሲሉ almost ቅርጻዊ አካል ያለው አምላክ አድርገው ነው የሚወስዱት። ይህም ባት ያለው፣ እጅ ያለው፣ ሁለት ቀኝ እጆች ያሉት፣ ራስ ያለው፣ ፊት ያለው ብለው ነው የሚወስዱት እና ይሄ አካላዊ ቅርጻዊ አካል ያለው የሚል አምላክ አድርገው ያስቀምጡታል። Which is በተለይም ደግሞ ወይ ስናየው ግዙፍ እንዲሁም ደግሞ የተወሰነ ረቂቅ ያልሆነ ውሱን አረብ ያስቀምጡታል። So ሙሉ ለሙሉ ይሄም ሌላ ጦስ ነው ይዞባቸው የሚመጣው፣ አምላክ እንዳልሆነ በግልጽ ያሳያል። ያው እርስ በርስም በአቂዳዎች መካከል ያለው ትልቁ gap ም ይሄ ስለሆነ አልሀበሾች ላይ ስንሄድ የተወሰነ በምሳሌ philosophize ለማድረግ ይሞክራሉ። ግን አካል የሚባል ነገር አለው ብለው አያምኑ። ማንነት አለው እንጂ አካል አለው የሚለውን አያምኑ። ይሄ ምን ውስጥ ይወስዳቸዋል? ዛት የሚባል ወይም ደግሞ ማንነት የሚሉት ጋር ስንሄድ ከሲፋቱ ጋር ተገናኝቶ አንድ ላይ which is knowledge ወይም wisdom ላይ ሲመጣ ያ knowledge ያ እውቀት ከአካሉ የወጣ ነው ወይ የሚል ጥያቄ ሲመጣ እንግዲህ አይን ይፈጣል። ያ ማለት ምንም መመለስ አይቻልም። ከእሱ የሚወጡ attribute ኦች ከአካሉ ውጪ ናቸው፣ ከማንነቱ ውጪ ናቸው ወይስ ውስጥ ናቸው ሲባል እንደ ሲፋት ውስጥ ናቸው ይላል። ግን የሚመጣው ግን ኖሌጁ ሙሉውን ዓለምን የሞላ ነው ብለው ስለሚያስቡ እውቀቱ ከእሱ የተለየ ነው ወይ ሲባል ምንም አይነት መልስ አይኖርም ማለት ነው እዚህ ጋር። እና በሁሉም way ተውሂድን in any means መግለጽ አይችሉም፣ ማብራራት አይችሉም። ስንቀጥል የሲፋቱ ላይ እንሂድና ሲፋት ብለን ስላነሳን ባህሪ እንደማለት ወይም attributes እንደማለት ነው። ከእነሱ መካከል አንደኛው አልቁዱስ የሚል ነው። አልቁዱስ ማለት the most holy ወይም ከሁሉ በላይ ሆኖ የተቀደሰ እንደማለት ነው። አልቁዱስ የሚለውን እንደ Trinity ስለሆነ እያወራን ያለ ነው። ይሄንን አልቁዱስ የሚለውን ስም ሌላም ለማንም ሳይሰጥ ለኢሳ ብቻ ተሰጥቶ እናገኘዋለን። Sorry, very sorry፣ ለጅብሪል ብቻ ተሰጥቶ እናገኘዋለን። ጅብሪል ግን ነው ስንል አይደለም። So ሩህ አልቅዱስ የሚባለው ሌላ አንድ ራሱን የቻለ entity ከአላህና ከሰዎች ከፍጥረቶች መካከል አለ ብለው ያስባሉ ማለት ነው። So ሩህ አልቅዱስ የሚለውን ከአላህ ውጪ ሌላ አንድ entity ይዞት እናገኘዋለን።
ያ entity eternal ነው፣ sorry, internal ነው፣ eternal ም ነው። At same time ዘላለማዊም ነው። እንደገና የአላህ ውስጥ ባህሪው ውስጥ እንዳለ የተገናኘ እንደሆነ ነው ትምህርቱ የሚያስረዳው፣ መጽሐፍት ላይም የተቀመጠው። ይሄን ስናነሳ በዝርዝር ስለምንሄድበት አልፈዋለሁ አሁን ላይ። እንዲሁም አፋል የሚባሉት ወይም ደግሞ አክሽኖች ላይ ያለ action ድርጊቶች ወይም ግብራት፣ በእኛ ውጫዊ ግብር የምንለው ማለት ነው፣ ውሳጣዊ ሳይሆን አፋዊ የምንለው ግብር ላይ ስንሄድ እንዲህ አለ። Creation ላይ ሲመጣ ሁሉንም የሚፈጥር ነው ይሉና፣ ሁሉንም የሚፈጥር ነው ይሉና ግን ኢሳ ደግሞ በቁርአን ላይ ወፎችን አዋፍን ሲፈጥር እፍ ብሎ እስትንፋስ ሲዘራባቸው በግልጽ ይቀመጣል። So አንድ ሌላ ኢሳ የሚባል ፈጣሪ አካል እንዳለ ተቀምጧል። ወይም መፍጠር የሚችል አካል፣ ይሄንን ድርጊት ከፈጣሪ ውጪ ሊያደርግ የሚችል ብለው አስቀምጠዋል ማለት ነው። ሁለተኛው point ላይ ስንሄድ ቶሎ ቶሎ ለማለፍ ያክል ነው። የ judgment ላይም ስንመጣ ፍርድ ላይ ሌሎች አካላት ገብተዋል። ህይወት መስጠት ላይ ወይም በህይወት ላይ የተሾመው ወይም ህይወትን የሚሰጥ የሚነሳ ፈጣሪ ብቻ ነው የሚለው ላይም እንዲሁም ኢሳ ገብቷል ማለት ነው። ምክንያቱም ከሞት እንደሚያስነሳ በግልጽ ስለተቀመጠ ቁርአን ላይ። So እነዚህን አንስተን ስናለፍ ምን ላይ እንደርሳለን? ዋናው እዚህ ጋር proof ለማድረግ ወይም ደግሞ ለማቅረብ የፈለኩበት point ምንድን ነው? ከአላህ ውጪ ፈጣሪ ተብሎ የሚቀመጡ ሌሎች አካላት አሉ ከአላህ ውጭ በእስልምናው። እሱም ማን ነው? አንደኛ ኢሳ የአምላክነትን መስፈርት እንደ ቁራኑ ያሟላል። ህይወትን መስጠት ይችላል፣ እንደገና መፍጠር ይችላል። At the same time ሌላ አካላትም አሉ። አንደኛው አካል ማን ነው? ሩህ አልቅዱስ። እሱን ደግሞ ማንም brief ሊያደርገው አልቻለም እስካሁን ድረስ፣ controversial ም ሆኖ ቆይቷል። በእርግጥ ሩህ አልቅዱስ የምንለው መንፈስ ቅዱስ የሚል የቃል ትርጉም ያለው ሲሆን ግን አፈጣጠሩ ወይም ደግሞ ሁኔታው ከየትኛው ጋር እንደሆነ ለይቶ ለመናገር ከባድ ሆኖባቸዋል ማለት ነው። So ፈጠን ፈጠን ለማድረግ ልሞክር። ኢሳ ላይ ስንሄድ የኢሳን brief አድርጌ አቁማለሁኝ። ኢሳ ላይ ወሳኝ የቁርአን ቃላት አሉ። እሱ ምንድነው? ሱራ መርየም ላይ 34ኛው አያት ላይ ስንሄድ ይህ የመርየም ልጅ ኢሳ ነው፣ ያ በእርሱ የሚጠራጠሩበት እውነተኛ ቃል ነው ይላል። እውነተኛ ቃል ነው። እንዲሁም ይሄ ምን ተብሎ ይተረጎማል? እውነተኛ